Bible ግን ሰው ብስብስ ነው ይላል። ብስብስ ነው፣ ብስብስ የበሰበሰ ትል ነው ይላል። ብስብስ የሆነ ሰው ይላል። Okay፣ በቁሙ ብስብስ ይለዋል ራሱ፣ ጭቃ ይለዋል ራሱ። ኢሳይያስ ምዕራፍ 64 ቁጥር 8 ላይ እኛ ጭቃ ነን ነው የሚለው ነገር ነው። አንተ ከሞትክ በኋላ ታወራለህ ወይስ complete annihilation ነው የምትሆነው?
አያውቅም። እኔ ከሞትኩ በኋላማ ምንም አያውቅም ሰው ምንም አያውቅም
ያውቃል።
ይላል መጽሐፍ ቅዱስ።
አዎ፣ ራዕየ ዮሐንስ አውጣው። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ምንም የሚለውን ነገር
መጀመሪያ እኮ ነገር ያለው ፍትህ ይፈልጋሉ ማለት እንጂ ሰዎች ያረዷቸውን ሰዎች ማወቅ ይችላሉ ማለት ነው። ዛሬ እኔ አንተን ባርድ ምንም አታውቅም።
አውቃለሁ፣ እኔ አውቃለሁ፣ ነፍስ ያውቃል። ለምሳሌ በመጽሐፍ ቅዱስ ዳንኤል ምዕራፍ 12 ቁጥር 2 ላይ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ አለ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ደግሞ ወደ እፍረትና ወደ ዘላለም ጉስቁልና ይነቃሉ አለ። ዘላለም ጉስቁልና የሚለው ነገር ምንድን ነው? ራሱ ጉስቁልና ከሌለ ማለት ቅጣት ከሌለ ወደ እፍረትና ወደ ዘላለማዊ ጉስቁልና አለ የሚነቁት አለ። ከነቁ በኋላ የሚቀጡ ሰዎች አሉ። ራሱ ያንን ነው የሚናገረው። ራእይ 14:10 ላይም እንደዛ ነው የሚለው። ለአውሬውና ለምስሉ የሚሰግዱ የስሙ ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም አለ። ለምን ሲባል ራእይ ዮሐንስ 20 ቁጥር 10 ላይ ከዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ አለ። ስቃይ የሚባል ነገር እንዳለ ይናገራል። ኤርሚያስ 23:40 ላይም እንደዛ ነው አለ። የዘላለም ስድብ ከቶ ተሰማ፣ የማይጠፋውን የዘላለም እፍረት አመጣባቸዋለሁ ይናገራል እያለ ይናገራል። ስለዚህ decomposed የሚያደርግ ነገር ሰው የሚጠፋ ነገር ማንነት ካለው ከመጀመሪያ ይሁዳ ራሱ ለምሳሌ Exodus ታስታውሳለህ? ይሁዳ ኢየሱስን በ30 ብር ሲሸጠው No, አይ ደንግጣል፣ አስደንግጠዋል።
ችግር የለም።
ራሱ ያላሰብከው ነገር ነው የመጣበት። ሁለተኛ ቆሮንቶስ 4:17 ላይ ያለው የብዙ ክርስቲያኖች የሚያስደነግጣቸው ጥቅስ ነው።
Al Haq Ethio.
የገማ ነው ራሱ normally ማለት ነው። ግን ግማቱ በራሱ አንተን ለማዋረድ የተጠቀምንበት ነገር አይደለም። ሰው በራሱ ራሱ ሰውነቱ የገማ ነገር ነው። Even አሁንም ራሱ ማለት ነው። ግን ለማዋረድ አይደለም አሁን ይሄ ነገር ማለት ነው። የገማ መሆንህን ሰው ራሱ ግማታም መሆኑ ካልተጣጣጠበ ግማታም እንደሆነ የሰው ልጅ በአጠቃላይ ንጽህና ያስፈልገዋል። ገብቷል። ግማታም መሆኑ ግን በራሱ የተዋረደ ነገር አያደርገውም። ሰው ክቡር ነው ራሱ። ስለዚህ ያንን ነው የሚያሳየው። ቁርአኑ ግን የሚሸት ብሎ ያስቀመጠበት ወይም የሚገማ ያለበትን የተፈጠረበትን material እየነገረን እንጂ ሰውን ለማንቋሸሽ ምናምን አይደለም። ሱረቱል አዕራፍ ምዕራፍ 7 ቁጥር 24 ላይ ምንድን ነው የሚለው? የአደምን ልጆች ከሌላው ፍጡር አከበርናቸው ነው የሚለው። አላህ ያላቀውና ያከበረው ፍጡር ነው ሰው። ቁርአን እንደዛ ነው የሚናገረው እና ያላቀውና ያከበረውን ፍጡር ሰዎች በዚህ ደረጃ አላህ ራሱ የሰው ልጆችን ከእንስሳት በተለየ መልኩ አልቋቸው ትልቅ ቦታ ደረጃ ሰጥቷቸው ንጉሥ አድርጎን ካደረገን በኋላ ግን የተፈጠርንበትን material ሲዘረዝር የተናገረውን ነገር ሊያዋርድ ፈልጎ ነው ማለት ትንሽ ቂልነት ነው፣ ልጅነትም ነው። ትንሹ አለ።
አዎ አለ ኡስታዝ። አይ መሰረት ማለት point የለውም። ጀዛከላህ ኡስታዝ።
እንትን በጣም የገረመኝ እኮ ሊያጥላላ ፈልጎ ነው ማለት ሊያዋርድ ፈልጎ ነው ሰውን እንደዛ የተጠቀመው ማለት ነው የገረመኝ።
አዎ point ማለት አሁን እኮ እኛ ከዛ ተፈጠርንና ምን አይነት point አለው? ምንም አይነት point የለውም። መሰረታችን ያ እስከሆነ ድረስ physically በዛ መልክ ልነሳል አንችልም። አንተም እንደተናገርከው ኡስታዝ የሰው ልጅ የውስጥ አካላት ራሱ በዛ መልክ ያሉ ናቸው። ምንም የሚገርም ነገር የለም። ስለዚህ የሰው ልጅን ዝቅ አድርጎ ማለት የሰው ልጅ በፍጥረት ማለት እንደ ፍጡር ዝቅ ያለ ነው ማለት እንደ ፍጡር ማለት ነው። ግን
ብስብስ ነው ብታየው፣ ብስብስ ነው እኮ የበሰበሰ ነው። ይሄ አሁን ኤርሚ የሚባለው ሰው የበሰበሰ ነው። የበሰበሰ ነው የሚለው ማን ነው? ኢዮብ 25:6 ላይ አውጣልኝ እስቲ። ኢዮብ 25:6 ላይ አንድ የሚናገረው ቁም ነገር አለ። ኢዮብ 25:6 ላይ አለ። እስቲ Bible ጥቅስ አውጣ። ብስብስ ነው፣ ይሄ ብስብስ ነው፣ ትል ነው እሱ ራሱ። አሁን ራሱ ይሄ ከመግማትም አልፎ ብስብስ ነው እሱ ይላል። ይኸው ላሳየህ፣ ብስብስ ነው የሚል ኢዮብ 25:6 ላይ እስቲ ትንሹ አንብብ።
እሺ ላውጣ።
መጽሐፉ ነው የሚለው እንግዲህ ኢዮብ ምዕራፍ 25 ቁጥር 6 ላይ።
እሺ ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ።
በቃ ብስብስ ይለዋል ራሱ። የሚበሰብስ ነገር እኮ ይሸታል፣ ያጥነገንጋል። እስቲ ሬሳ ብስብስ የሆነውን ሰው እስቲ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን ይቆይና ቤት አስቀምጠው በለው።
ያኔ ውጤቱን ያየዋል ራሱ ማለት ነው። ያ ማለት ግን እኛ እንደዛ አይደለም። ሬሳ ሬሳን ብስብስ የሆነ ይላል። ብስብስ የሆነ ትል የሆነ ሰው ይላል ራሱ። ሰውን ብስብስ ይለዋል ራሱ። ብስብስ እያለው እየተናገረው የሚገማ ማለቱ አላህ የተፈጠረበትን material እየነገረን ያለ ነው። ከምንድን ነው የተፈጠረው? ሰው ግማታም ነው አላለም አላህ። Bible ግን ሰው ብስብስ ነው ይላል። ብስብስ ነው፣ ብስብስ የበሰበሰ ትል ነው ይላል። ብስብስ የሆነ ሰው ይላል። Okay፣ በቁሙ ብስብስ ይለዋል ራሱ፣ ጭቃ ይለዋል ራሱ። ኢሳይያስ ምዕራፍ 64 ቁጥር 8 ላይ እኛ ጭቃ ነን ነው የሚለው። እኛ ምንድነን? ጭቃ ነን እያለ ይናገራል። ብስብስ እያለ ይናገራል። ቁርአን ግን ሰው ብስብስ ነው፣ ሰው ግማታም ነው ሳይሆን ያለው ከገማ ወይም ከሚሸት ጭቃ ተፈጥረዋል አለ። ጭቃ እስከሚደርቅ ድረስ ባለው process የመሽተት ባህሪ አለው። ያንን ለማመልከት ነው አምላካችን አላህ የገለጸው። I think መጽሐፋቸውን አያውቁም። እንዴት ከጭቃ ድሮ ትንሹ ብታይ ፌስቡክ ላይ ልጆች ምን ይላሉ? እንዴት ፈጣሪ ከጭቃ ይፈጥራል ምናምን፣ እንዴ ምን ችግር አለው ምናምን ስትላቸው ጭቃ እኮ ማለት እኮ የውሃና የአፈር ድብልቅ ነው እና ስንላቸው አብኩቶት ነው ምናምን ነገር፣ አዎ አብኩቶት፣ ኧረ ፈጣሪ እንደ ሕፃን ልጅ ዕቃ ዕቃ ሲጫወት ምናምን ብለው አንትን አሉ። ከዛ ኢዮብ ምዕራፍ 33 ላይ ቁጥር 6 ላይ ያለውን ከጭቃ ፈጠረኝ ይላል እዚህ ጋር። እና ጭቃ ምንድን ነው ስላቸው አፋቸውን ነው በዚፓቸው የዘጉት ማለት ነው። እና መጽሐፋቸውን አያነቡትም ራሱ። ቢያነቡት ኖሮ እንደዛ አይሉም ነበረ። እና I think ያለማንበብ ስለሆነ ነው።
መልካም ኡስታዝ። አይ እንትን ነው ማለት መሰረት የለውም ሲጀመር ጥያቄው። አሁን ከዛ ተፈጠርን አልተፈጠርን ምን አይነት affect ያመጣል? የሰው ልጅ ክብር ጋር ራሱ በምን ይገናኛል? አሁን የኔ point ራሱ እሱ ነው። እና መጀመሪያ ሲነሳ ምንድን ነው ሀሳቡ? የሰው ልጅን እኮ ከጭቃ እንደፈጠረ ይናገራል። እሺ ምንድን ነው ነገሩ ስል ሊደርቅ ሲል የሚገባ አይነት ሀሳብ አድርጎ ይገልጸዋል። ጭቃ እንዴት እንደዚህ አይነት ባህሪ ያለው አለኝ። አሁን ይሄ ከእሱ እውቀት ጋር የተያያዘ ነው። እና ያንን ለማስረዳት ምን አልኩኝ፣ ጭቃ ሲፈጠር ራሱ ጭቃው እንዴት ነው compose የሆነው? Soil የሚባለው ነገር፣ አፈር የሚባለው ነገር ራሱ compose የሆነው ምንድን ነው? ጭቃ ራሱ ሳንደርስ ከየት ነው የሆነው ሲባል mineral particle ኦች አሉ፣ በተጨማሪ organic matter አለ፣ inorganic matter አለ፣ living organism ኦች ምናምን አሉ፣ እንደ ባክቴሪያ፣ fungi፣ protozoa ምናምን ማለት ነው። ስለዚህ ከነዛ ነገሮች ስለተፈጠረ አንድ አፈር ከውሃ ጋር ተቀላቅሎ ማየት ነገርን ይዛል፣ በውስጡ organic matter ን ይዛል፣ organic material ን ይዛል። እነዛ organic በውስጡ ያሉት organic material ኦች ሲበሰብሱ hydrogen sulfide እና ሚቴንን ያመጣሉ። እንደ አይነት ጋዞችን ያመነጫሉ። ይህ ሲመነጭ ደግሞ ሽታ ይኖረዋል ማለት ነው። እዚህ ሽታ ካለው ነገር ምን ሆኗል? ተፈጥሯል። የሰው ልጅ መሰረቱ ያ ነው። ያ ነበር ሀሳብና directly ያንን ነገር ደግሞ አምኖ የሰው ልጅን ክብር ለማውረድ ነው ደግሞ ወደሚል መጣ። ያው ኡስታዝን ባስረዳን መሰረት የቋንቋ አጠቃቀም ነው።
የባህሪውን ነው እየነገረን ያለው፣ የጭቃ ባህሪውን color ኡን የነበረው በጣም የሚገርም ነገር ነው። አላህ እንደውም detail ነው የነገረን ማለት ነው። Bible ላይ ከጭቃ እንደተፈጠረ ይናገራል። ግን ጭቃው የነበረው ባህሪ ምን አይነት ነው፣ የነበረው color ምን አይነት ነው የሚለውን ነገር እንትን ያለም ጥቁር ጭቃ ይለዋል፣ የነጠረ ጭቃ ይለዋል። እንደላሉ ሲደርቅ ደግሞ ኪል ኪል የሚል ነገር ባህሪ ስላለው የሚቅለጨለጭ ወይም ደግሞ እርስ በርሱ የሚጋጭ ጭቃ ይለዋል ራሱ ማለት ነው። እና የተሰራበትን material ያንን ነው የሚያመለክተው ማለት ነው። እና ሸክላም ይለዋል Bible እኮ ኢዮብ ምዕራፍ ማነው ኢሳያስ ምዕራፍ 64 ቁጥር 8 ላይ እኛ ጭቃ ነን የሚለው ሸክላ ነን፣ አንተ ሰሪያችን ነህ እያለ ጭቃው ከአፈሩ ከውሃ ጋር ሲደባለቅ ጭቃ ይሆናል። ከጭቃው ደግሞ ሲደርቅ ሸክላ ይሆናል ማለት ነው። ከሸክላ ነው ሰው የተፈጠረው ብሎ አስቀምጦልናል። ያንን ነው እኛ አንተ የምንለው ማለት ይሄ it's not big deal ራሱ ግን ሰውን ለማዋረድ ነው ብሎ ሲናገር በጣም ነው የገረመኝ። ሰው የገማ ነው፣ ሰው ደግሞ የሚሸት ነው ቢል ኖሮ ቢልም እኮ ምንም ችግር የለበትም። አዳዳርን የሰው ልጅ እኮ በአጠቃላይ ንጽህና ከሌለው ለዛ ነው ኢስላም የሚያስተምረው የውዱእ concept ያለው የጀናባ concept ያለው ንጽህና ስለሚያስፈልገው ነው። ንጽህና፣ ቅድስና፣ አካላዊ ቅድስና የሚባል ነገር ስላለን ነው። ታጠቡ፣ ሰውነታችሁን ቀድሱ ተብሎ በ Bible ም እኮ ተነግሯል። ራሱ ለምንድነው ንጽህና ያስፈልጋል እንጂ የሰው ልጅ በተፈጥሮ ራሱ የመሽተት ባህሪ አለው ራሱ። ያንን ነገር ግን ንጽህና ያስፈልገዋል። ጥርሳችንን ጠዋትና ማታ የምንቦርሸው፣ ማታ ማታ ስንተኛ የበላነው ምግብ ጥርሶቻችን ውስጥ ቀርተው fermentation ፈጥረው ሽታ ነገር እንዳያመጡ ጠዋት ላይ የጠዋት አፍ የሚባል ነገር እንዳይመጣ እንቦርሻለን፣ እንጠነቀቃለን፣ እንጸዳዳለን፣ እንታጠባለን። ዘጠኙ ቀዳዶቻችንን በአጠቃላይ እናጸዳለን እኛ ሙስሊሞች።
አይደል? በአካላችን ዘጠኝ ቀዳዶች አሉን። ዘጠኙንም ቀዳዶቻችንን እኛ ሙስሊሞች በጣም ተጠንቅቀን ነው ያለ ነው። ለምን? ሰው በተፈጥሮ የመሽተትና የመሸታተት ነገር ስላለው ማለት ነው። እና ይሄ ምንም ተፈጥሮን ራሱ እንደ አላህ እንደዛ አድርጎ በዚህ መልኩ የፈጠረንን ነገር እሱን ክብር ሊያጎድል የሚችል ነገር አንጠቀምም። ምንድነው? እኛ አይደለንም፣ እኛ በሰራነው ስራ ነው እኛ መጠየቅ ያለብን። ስለዚህ እኔ በሰራሁት እሱ በሰራኝ ስራ ለምን እጠየቃለሁ? አንድ ሴት ልጅን አላህን የፈጠራት አላህ በፈጠራት ስራ እኔ ልጠየቅ አለች ማን ነው አላህ ሊጠየቅ ማን ልጅቷ ልትጠየቅ አትችልም። አንድ ወንድም በተፈጠረው ነገር በሚያደርገው ነገር መብላት መጠጣቱ፣ የበላውና የጠጣውን ነገር በሌላ መልኩ ከሰውነቱ ማስወገዱን እንደ ነውር ነገር አድርጎ ፈልጎ አይደለም ራሱ ማለት ነው። ቀደር ከዊኒ ከሚባሉት ውስጥ የሚመደብ ነገር ነው። መቆጣጠር የሚችለው ነገር አይደለም። ራሱ በተፈጥሮ የተቀመጠለት ነገር ነው። ለዚህ ብሎ አላህ ቀድሮበት የተወሰነ ነገር ነው። ስለዚህ እሱ በሰራው ስራ እሱ ነው ሊደነቅ የሚገባው እንጂ የእኛ ስራ አይደለም። እኛ በምንሰራው ስራ ነው የምንጠየቀው። ቀደር ከዊኒ የሚባለው ማነው ሸርዒ የሚባለው ነገር ማለት ነው። እና I think እድሉን ለሌሎቹ እንስጥና እንግዳም አለ ዳዊት ጊዮናዊ።
ሰላም ናችሁ?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሰላም ነው አለ። እያዳመጥክ ነበር የምናወራው የነበረውን? Mute አድርገዋል ራስህን።
ወይ ወንድም በቃ የሆነች ስራ ይዤ ነው እንትን ሊድ ይቅርታ ይቅርታ። አይ አገላለጽህ ጥሩ ነው፣ ግን አሁን ምን አለ መሰለህ እኔ መጀመሪያ አካባቢ ልክ ልገባ ስል ማለት ዝም ብለህ ራስህን እንደ አዋቂ አድርገህ ይሄ መጽሐፍ ቅዱስ እኮ እንዲህ ነው እንዲህ ነው ስትል ነው ገብቼ የነበረ። እዛ በኋላ ማብራሪያው ላይ ብዙም እና ምን ለማለት ፈልጌ ነው፣ ይሄ ለድህነታችን ምንም የሚጠቅም ነገር የለውም። አሁን ይሄ የሰው ልጅ ከዚህ ተሰራ ከዚህ ተሰራ። አሁን ቁርአን ላይ ምንድን ነው የሚለው? ከገማ ጭቃ ተሰራ ይላል እና ሰው ከገማ ጭቃ ተሰራ። ኢሳያስ 68 ቁጥር 4 እኛ ጭቃ ነን እናንተም ሰሪያችን ነህ አለ እና ይህ አሁን ለህይወታችን ሁሉም አንድ አይነት ሀሳብ ነው። አሁን በደንብ አድርጎ ለተረዳው ሰው አንድ አይነት ሀሳብ፣ ይሄ ተመሳሳይ አይነት ሀሳብ ነው። በቃ ሰው በቃ ከአፈር ነው የተሰራው። በቃ ተመሳሳይ ሀሳብ ነው እና ይሄ ለድህነታችን ወይም ደግሞ ይሄ ጀነትን ወይም ደግሞ መንግስተ ሰማያትን የሚያወርሰን ነው ወይ እና ወደሚያወርሰን ነገር ብንነጋገር የሚል ሀሳብ ነው ያለኝ። አመሰግናለሁ።
አዎ፣ አይ እንደ አዋቂ ምናምን ነገር ስትል እኮ እኔ ዝም ብዬ በአቦ ሰጥ ያወራሁት ነገር ካለ ታርመኛለህ ብዬ ስናገር ነበረ። አንተ ምንድነው እስካሁን ድረስ ስታወሩት የነበረው አርዕስት አይጠቅምም፣ ምንም የሚጠቅም ነገር የለውም፣ እንቶ ፈንቶና አርቲ ቡርቲና ቶራ ቦራህ ነው ለማለት ፈልገህ ከሆነ ተሳስተሃል። ራሱ ልጁ ያነሳው ምንድን ነው የልጁ point ነው የተነሳው ራሱ ማለት ነው። ከሚሸት ጭቃ ወይም ከሚገማ ጭቃ የሚለው ባህሪን ነው፣ የጭቃውን ባህሪ የተሰራበትን material ነው እየተናገረ ያለው ስንለው አይ ፈጣሪ ሰውን እያዋረደ ነው የሚናገረው በሚል ነበር ስላለ እና የእሱ መልስ እየሰጠን ነው። እና አንተ ይጠቅማል ብለህ በምታስበው አርዕስት እንወያይ ብለህ ካሰብክ ቀላል ጥያቄ እንጠይቀሃለን። ዮሐንስ ወንጌል 8:40 አውጣው። ዮሐንስ ወንጌል 8:40 አውጣ። ዮሐንስ ወንጌል 8:40።
ኡስታዝ ወጥተዋል።
Okay፣ ዝም ብለው ነው እንትን ሲል ነው ራሱ። እሺ ማናት የሆነች ልጅ ገብታለች ተብዬ ነበር። እንግዳ የገባለ እንዴ?
ሴና መሰለችኝ ወታለች። እሱ አዛርን እንትን በለው ኡስታዝ።
እሺ አዛርም ወጥቷል መሰለኝ።
ምን ነክቷቸው ነው? ክርስቲያኖች ካላችሁ ገዝታ ከነገው ጥያቄ ያላችሁ።
Okay።
ሰላም ዋሂድ፣ እንዴት ነህ?
ሰላም ነው። ቀይ እያበራብህ ነው። ኤክሶደስ።
ይሰማል?
ቀይ አብርቶብህ ነበር። በዛ ላይ ደግሞ mute ራስን አድርገኸው ነበረ።
እንዴት ነህ? ሁሉ ሰላም?
አልሐምዱሊላህ ደህና ነህ አንተ?
አለሁልህ። እንዴት ነህ?
Okay፣ ሰላም ነኝ አለሁ። ክርስቲያን ነህ?
ሁላችሁ? አዎ ክርስቲያን ነኝ።
Okay፣ ምን ክርስቲያን ነው? ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት?
Jehovah Witness JW። ባለፈው አንድ ጊዜ አውርተን ነበር ከረሳኝ ምናልባት።
Okay፣ ዋናው ሰው እንዴ! ይሄማ ከባድ ሚዛን ነው።
አዎ ዋይዴ እንዴት ነህ?
ሰላም ነው፣ ሁሉ ነገር ሰላም ነው።
ሁሉ ሰላም ጠፋሁ አለ።
አለ ጠፋ እኮ፣ ጠፋብን እኮ፣ የውሃ ሽታ ሆንክብን።
አለሁ አለሁ።
ኑርልን ኑርልን፣ አቦ ኑርልን።
ዛሬ ነው የምመጣው።
እሺ፣ እንዴት ነህ ታዲያ?
ሁሉ ሰላም ነው።
ሰላም ነን። ዛሬ ስለ በምን ላይ እናውራ? በ Tetragrammaton ላይ እናውራ ወይስ ደግሞ በነገረ ክርስቶስ ላይ እናውራ ወይስ ደግሞ በ scriptural አጠባበቅ ላይ እናውራ? ምንድን ነው የሚሻለው?
Paradise ኡ ላይ እና ገሃነሙ ላይ ነበረ የእናንተ ላይ ብዙ የሚለየን ነገር።
Okay፣ ገሃነም ምንድን ነው ብለን ነው የምታምነው? እስቲ ገሃነም እሱን ነገር ንገረን። ገሃነም
አዎ፣ በእናንተ ያለው ያው አንተ እንኳን የእኛን ስለ
በእኛ ገሃነም ማለት ለዝንተ ዓለም ነው። ለዝንተ ዓለም ነው ያለው። ለዝንተ ዓለም በሚኖርበት ሰዓት ላይ ገሃነም ውስጥ ነው የሚኖሩት። ገሃነም ከገቡ በኋላ ግን ያለው ቅጣት የአመለካከት ልዩነት አለ። በዑለማዎቻችን መካከል፣ በ scholar ኦቻችን መካከል የተወሰነ ልዩነት አለው። እሱን እነግርሃለሁ ከፈለክ። ግን ገሃነም የሚባለው ውስጥ ያለው ስቃይ ወይም ቅጣት ቅጣት ነው፣ literally ቅጣት ነው የሚቀጣው። እናንተ ደግሞ complete destruction ነው ብላችሁ ታምናላችሁ። እና complete destruction ነው የሚልበትን ማስረጃ ትሰጠኛለህ ማለት ነው። Complete destruction ማለት ልክ አመድ ይሆንና ከዛ ይጠፋል፣ ከዛ ይጠፋል፣ ይጠፋል። እንደዛ ነው ትምህርታችሁ። እንደዛ ከሆነ አንተ ጥቅስ ታመጣና ይሄ ከዚህ ከዚህ አንጻር ነው ትለናለህ። የኛ ቀላል ነው ትምህርቱ ማለት ነው። ቁርአን ላይ ቆዳዎቻቸው በተቃጠሉ ቁጥር ቆዳዎችን እንቀይርላቸዋለን ይላል። ቅጣቱ እንደዛ ነው ማለት በስነ ስርዓት ይቀጣሉ ሰዎች ማለት ነው። ይቀጣሉ፣ ቅጣት ይቀጣሉ። እንደ ስራቸው እንዳጠፉት ጥፋት ደረጃ ሰዎች ቅጣት እንደሚቀበሉ እንደሚቀጡ ይናገራል የኛ መጽሐፍ። የእናንተ መጽሐፍ ላይ ደግሞ ያለውን ነገር ትነግረናለህ ማለት ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለህ ትነግረናለህ ማለት ነው። ኢንሻአላህ እስቲ እንትን በለው፣ ጥቅስ አምጣና የሆነ ነገር በለን፣ አንድ 2 ደቂቃ ውሰድና በይሖዋ ምስክሮች ያለውን የገሃነም ቅጣት ማለት ምን ማለት እንደሆነ የሚለውን ንገረን አንተ።
ላይ እኛ ጋማ ሰው ሲሞት አፈር ነው የሚሆነው። አሁን ለምንድን ነው እናንተ የተለየብኝ? ከነ physical body መቃጠሉ። አሁን ሌሎቹ ክርስቲያኖች ለምሳሌ ይቃጠላል ሲሉን በነፍስ ነው ምናምን ሄዶ ነው ለዘላለም ይሰቃያል የሚሉት። የእኛ ግን መሰቃየት የለም። በቃ ሰው ከሞተ አፈር ነው፣ ምንም አያውቅም። ገሃነም ማለት ሁለተኛው ሞት second death የሚባለው ሁለተኛው ሞት ማለት ትንሣኤ የሌለው ሞት ማለት ነው። አጠቃላይ ጥፋት ማለት ነው በእኛ ማለት ነው።
እኮ ጥቅስ አድርገው በጥቅስ በእኛ ሳይሆን በጥቅስ አድርገውና የሆነ ነገር እንትን በለና
ስለዚህ አፈር እሱንማ አመጣልሃለሁ እና ወደ ጥቅሶቹ
እኮ እንትን በለው፣ ወደ ጥቅሶቹ ግባና ይህን ለዚህ ድምዳሜ ላይ ያደረሰን ጥቅሶች አምጥተህ ይሄ ነው ብለህ እንትን በልልን።
አዎ ለምሳሌ እዚህ ዮሐንስ ራእይ ምዕራፍ 20 ላይ ካየህ ሞትና ሲኦልም ወደ እሳቱ ባህር እንደተጣሉና ሁሉም በሕይወት መጽሐፍ ላልተገኘ በሙሉ በእሳት ባህር ላይ እንደተጣለ ያልተገኘው በሙሉ እንደተጣለ ይናገራል። ስለዚህ ሞትና ሲኦል ደግሞ ያው tangible አይደሉም፣ የሚጨበጡ ነገሮች አይደሉም። ስለዚህ ሁሉም ነገር ይጠፋል ማለት እንጂ ይቃጠላሉ ማለት አይደለም። አንደኛ physical body ደግሞ በደቂቃ ውስጥ ዱቄት ስለሚሆን አሁን ያልከኝ ነገሮች እንዴት እንደሚሆኑ እኔ ጥያቄ ሆኖብኝ ነው የመጣሁት። ይህንንም ከአንድ ሙስሊም ወዳጅ ሰምቼው ነበርና ቆዳ እንዴት የተቀየረ ይሄ ነበረ ጥያቄ ሆኖብኝ የገባሁት።
ጥፋት የሚለው እንዴት ነው የተረዳው? የጥፋት የሚለውን ቃል ምንድን ነው? Complete destruction ነው።
አዎ።
Okay፣ የሉቃስ ወንጌል ምዕራፍ 15 አውጣ።
እኔ መጽሐፍ ቅዱስ ማውጣት አልችልም። አንድ በስልክ ላይ ያለችኝ።
ትንሹ አውጣለት። የሉቃስ ወንጌል ምዕራፍ 15 አውጣ። የሉቃስ
ያንተን ግን አሰርብን ወደ እሱ እንመጣለን። መጀመሪያ
እኮ የኛ ይቀጣሉ ነው የምልህ። ይቀጣሉ፣ ራሱ normal ይቀጣሉ።
ገብቶኛል። ያልገባኝ ምን መሰለህ?
Complete destruction የሚባል ነገር የለውም።
Physical body የት ነው ቦታው? Location ኑ?
Location ኑ ፍጥረት አላህ የፈጠረው አለ። ጀነትንም ጀሃነምን ፈጥሯል ራሱ ማለት ነው። Location geographical location ኑን እኛ አናውቀውም ራሱ። አሁን አንተ ብትጠየቅ ራሱ ያለው ሶስተኛ ሰማይ ጳውሎስ ተነጠቀ ይላል አይደለ?
አዎ እሱ ራእይ ነው። እንትኑ ነው የምልህ። ይሄኛው location ኑ እሺ፣ ችግር የለውም እዚህ እዚህ ነው ባትለውም ብቻ ግን ሰማይ ነው አይደለ? ከምድር ውጪ ነው።
አይደለም፣ ሰማይ ላይ አላለም። ሰማይ ላይ ምድር ላይ አላለም። ራሱ ግን አለ ራሱ።
ጀሃነም የሚባል ቦታ አለ ራሱ። አሁን ጀሃነም የሚባል ቦታ የለም ካልከኝ ጥያቄ ራሱ ጠይቃለሁ። አሁን መጀመሪያ መጥፋት የሚለውን ሉቃስ ወንጌል 15:4 ላይ 100 በግ ያለው ከእነርሱ አንዱ ቢጠፋና 99ኙ በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው አለ። ጠፍቷል ሲል እዚህ ጋር በጉ ጠፍቷል ሲል ምን ማለት ነው? Complete destruction ነው ወይስ በጉ በህይወት አለ?
እሱማ በሕይወት አለ። ይሄኛው ሳይሆን
መጥፋት አንድ ነው። ግሪከኛው አንድ ነው የሚጠቀመው። አይ አንድ ነው ቃላቱ። ቢጠፋ የሚለው መጥፋት የሚለውን ነገር አይ መጥፋት የሚለውን ነገር ለ complete destruction የመጣበት የመጽሐፍ ቅዱስ ጥቅስ ትሰጠኛለህ አንተ ግሪክ ይዘህ።
ችግር የለውም። እሱ መሰለው አይ ገብቶኛል። ታያይዝበት የፈለግከው ነገር ነው ማለክ ከሆነ ሰውየው ጠፍቷል ካልን እኮ ከዛ ከእምነት ቦታው ትንሽ ርቋል፣ ለፍለጋ ሄዷል እንደማለት ነው።
እኮ ምንድን ነው እሱን ነው እኮ የምልህ። ከጌታና ከኃይሉ ፊት ርቀው ነው የሚለው፣ በዘላለማዊ ጥፋት ይቀጣሉ ነው የሚለው ራሱ እንጂ በሁለተኛ ተሰሎንቄ እኮ በዘላለማዊ ጥፋት ይቀጣሉ ሲል በዘላለማዊ ጥፋት የተባለው ነገር ምንድን ነው? ያ ዘላለማዊ ጥፋት የሚባለው ነገር ያንን ህይወት አለማግኘታቸው ነው። ያ በጀነት ውስጥ ያለውን ደስታ፣ በጀነት ውስጥ ያለውን ፍስሐ ያ ነገር
እንትን ላይ ስልክህ ኔትወርክ ይሰማል ይሰማል ምልህ
ይሰማል ይሰማል ይሰማል። ሂድ።
የኔ ካሜራ ነው መሰለኝ።
ይሰማል ዋይዴ?
ይሰማል ይሰማል ይሰማል። ኤክሶደስ የኔ ይሰማል አይደለ? ትንሹ የረበሸ ነው የኔ።
አዎ። አይ በትክክል ይሰማል ኡስታዝ።
ይሰማል።
እንትን ነው ማለት ካሜራ ስከፍት ነው መሰለኝ ዘግቻለሁ።
Okay በቃ እንትን ቀጥል ኤክሶደስ፣ ተረጋግተህ። ቆመሃል። የኤክሶደስ ይሰማል? እያወራ ነው ትንሹ።
ኧረ ተቋርጧል ኡስታዝ።
Okay ኤክሶደስ እንትን በል፣ flight mode አድርገውና ተመለስ። Flight mode አድርገውና ለተወሰነ ሰከንድ ተመለስ፣ ይስተካከላል። Flight mode አድርገው። ከመጣ አስገባው። እሺ።
አይ ኡስታዝ።
ኤክሶደስ አሁን ይሰማል?
ይሰማል ዋይድ?
ይሰማል ይሰማል። ቀጥል።
ድምፄ በጣም ቆይቶ ነው የሚደርስ። አሁን ይሰማል? እስኪ
ይሰማል። አዎ።
እሺ ድገምልኝ ሀሳብህን። ኔትወርክ ወጥቶብኝ ነበረ።
አዎ፣ በኢስላም ያለው አስተምህሮት ላይ ጥያቄ የለህም። ራሱ normal ማለት ነው። አሁን Bible ላይ ባለው ነገር ነው እየተነጋገርን ያለ ነው። ምክንያቱም ቁርአን ላይ አምላካችን አላህ እንደነገረን ከሆነ የሰው ልጆች ጀነትና ጀሃነም የሚባል ቅጣትና ሽልማት እንዳላቸው ይናገራል። በጀነት የሚገኘውን ፍስሐ፣ ሐሴት፣ ደስታና ተድላ የጀነት ሰዎች ሲያገኙ፣ በተቃራኒው ደግሞ የጀሃነም ሰዎች ያንን ነገር አያገኙ። ያ ነገር እንደምን ይሆናል? ስቃይ አለው፣ torment አለው። ያ ስቃይ ሞት ተብሏል ራሱ ማለት ነው። ሞት በየስፍራው ይመጣባቸዋል፣ እነሱ የሚሞቱ አይደለም ይላል። የሚሞቱ አይደለም ማለት ምን ማለት ነው ሲባል ይሄ አይሞቱም ሕያው አይሆኑም ነው የሚለው። የሚሞቱ አይደለም ራሱ ማለት complete destruction የሚባል ነገር የለውም። ሱረቱል ኒሳ ምዕራፍ 4 ቁጥር 56 ላይም እነዛ በታምራቶቻችን የካዱትን በእርግጥ እሳት እናገባቸዋለን፣ ስቃይ እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎች ቆዳዎቻቸውን እንለውጥላቸዋለን ነው የሚለው። ስለዚህ በኢስላም አስተምሮት በአላህ ላይ ላሻረከው የሽርክ ወንጀል በጀሃነም ይኖራል። ከዚያ ወዲያ ላለው ነገር ግን እንደየእንትኑ ይቅር ይለዋል ብሎ ነው የተቀመጠው። አሁን ወደ Bible ስንገባ ዳንኤል ምዕራፍ 12 ቁጥር 2 ላይ።
እሱ ሳንገባ ዋሂዴ እዚህ ጋር ግልጽ ያልሆነልኝ ነገር አለ።
እሺ።
አሁን ያልከኝ ላይ
እሺ።
Physical body ያቸው ነው ማለት ነው አሁን ይቃጠላል የምትለኝ?
ይቀጣል፣ አዎ ይቀጣል፣ አዎ ይቀጣል በስነ ስርዓት።
እኮ አሁን physical አሁን ለምሳሌ እሺ ቆዳው ተቀየረ፣ አጥንቶቹስ ምንድን ነው የሚሆነው?
ይቀጣል፣ ይቀጣል። አጥንቱ አለ። ቆዳዎቹ ነው የሚቃጠለው፣ ቆዳው ነው የሚቃጠለው። ቆዳው ሲቃጠል የስቃዩ እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎች ቆዳዎች እንለውጥላቸዋለን ይላል። ቆዳዎቹ ይቀየራል።
በእሳት ነው?
አዎ በእሳት ይቀጣሉ። አዎ በእሳት።
እኮ አጥንቱም እኮ ዱቄት እኮ ይሆናል። እንዴት ነው የሚሆነው?
ዱቄት ያደርገዋል አይልማ። ያቃጠ ቆዳዎቻቸውን ነው የሚለው።
እኮ የምልህ አሁን ለምሳሌ ሰዎች አስከሬን ሲያቃጥሉ ካየህ እኮ ዱቄት ነው የሚሆነው በ30 ደቂቃ ምናምን ባልሞላ ጊዜ ውስጥ።
ዱቄት ሙሉ ለሙሉ ሲያቃጥሏቸው ነው። እሱማ እንትን አይደለማ፣ complete destruction ነው እሱ። እሱ complete destruction ነው። Complete destruction የለም ነው እኮ የሚለው።
አጥንቱ ዱቄት ስለሚሆን ነው የምልህ። እዚህኛው ላይ እንዴት ነው የሚሆነው?
Annihilation የለማ። እሱ annihilation የሚሆነው ዱቄት ሲሆን ነዋ። ግን ዱቄት አይሆንማ። በእሳት የሚቃጠለው ቆዳዎቻቸው ነው ብሎ ነው ያስቀመጠው። ቅጣቱ ቆዳዎቻቸውን ነው የሚያገኘው።
ጫፍ ጫፍ ላይ።
አዎ ከላይ ከላይ ይቀጣሉ ይቀጣሉ፣ ግን ህይወታቸው አለ፣ በህይወት አሉ። Annihilation አይሆኑም። Annihilation ማለት ምንምነት አይሆኑም። ወደ ምንምነት ወደ አመድ ይሰቃያሉ።
እኮ ግን እየጮሁ ምናምን ነው አሁን ይሄ ስቃዩ pain ኡ ሲሰማቸው።
አዎ ይሰቃያሉ። አዎ ይሰቃያሉ። አዎ ይሰቃያሉ። ቅጣት ይቀጣሉ። እንደ ስራቸው መጠን ይቀጣሉ። ያ ነገር ግን
ግን አሁን ለምሳሌ አሁን ቤተሰብ ያላቸው ለምሳሌ እናቶቹ እህቶቹ ምን ያሉበት ቤተሰብ እንደዛ እየጮሁ ምናምን እሱ ገነት ውስጥ እንዴት ሊደሰት ይችላል?
እሱ ጀነት ነው ያለው፣ አያየውም። እሱ የቅያማ ቀን እሱን ነገር አያየውም ራሱ።
እዛ ገቡ ከተባለ እኮ እንዴት አያስብም?
አንድ እንትን አይደለማ፣ አንድ እንትን አይደለም፣ አንድ ዞን አይደለማ ያለው። አንድ ዞን ቢሆን ኖሮ እንደዛ ነው ራሱ። አንድ ዞን አይደለም ያለው። አሁን አንተ አንድ ጥያቄ ጠይቅህ። ከሞተ በኋላ አንተ ከሞትክ በኋላ የሞተ ሰው አለ። የሞተ ሰው እዚህ ያለውን ነገር ያያል?
አይ ማያውቅም።
አይ ልክ እንደዛ ማለት ዞኑ የተለያየ ነው ራሱ። እኔ አሁን እዚህ ቤት አሁን የማደርገው ነገር እያየህ ነው አንተ።
እንዴ እኔ እኮ አሁን ለምሳሌ የሞተ ሰው እኛ ጋር ከህልውና ውጭ ምንም ስለማያውቅ እንጂ በህይወት አለ ካለ ግን አሁን ለምሳሌ
እሱ ነው እሱ በአንተ ነው። አሁን አንተ እያነጻጸርክ ያለው presupposed የሆነ understanding ይዘህ ነው እያወራኝ ያለው። ግን ስታወራኝ presupposed የሆነ understanding ይዘህ ሳይሆን ማውራት ያለብህ ቁርአን ከሆነ ቆይ ቆይ እስከ Exodus
ነው እኮ የምልህ። እሺ።
ቁርአን ከሆነ የምጠይቀኝ ቁርአን ላይ ያለውን ነው እያብራራን ያለው። አሁን አንተ ምንድን ነው እያረካ ያለው? Presupposed የሆነ understanding ትይዝና ልክ Bible ላይ አሁን Bible ላይ ልክ እንትን ትልና እዛ ላይ ያለውን መረዳት እዚህ ጋር አምጥተህ ለመጫን ነው እንትን የምትለው። በኢስላም አስተምሮት ሰውየው ቆይ ኧረ ቆይ ልጨርስ ቆይ እንጂ ቆይ ልጨርስ እንጂ Exodus ተረጋጋ።
አይ እሱ አይደለም። እሱ አይደለም። በመጽሐፍ ቅዱስ ሳይሆን ዋሂድ እንድትረዳኝ። እሺ።
ዛሬ ምን ሆነሃል? እንዳትጠይቅ ነው አይደል?
አይ ኧረ ጨርስ፣ ችግር የለውም።
Bible ላይ እንዳይመጣብህ ነው።
ችግር የለውም።
Bible ላይ ልክ ስከፍትብህ ወዲያውኑ automatically ወደዚህ መጣ ማለት ነው ራሱ ማለት ነው። ወደ Bible ም ገና እገባለሁ እገባልሃለሁ።
አይ ዋሂድ ችግር የለውም። ወደ እሱማ እንመጣለን።
ቆይ አንዴ እያዳመጥከኝ አይደለም መሰለኝ።
ኔትወርክ ቆይቶ ስለሚደርስህ እኮ ነው።
ስለሚደርስ ሳይሆን አንተ ራስህ የአንተ ኔትወርክ ነው ራሱ። እኔ ጋር ችግር አለ ትንሹ ኔትወርክ የኔትወርክ ችግር አለ።
አይ ችግር የለም ኡስታዝ፣ ከሱ ይሆናል።
አዎ፣ ችግር ከአንተ ይሆናል፣ ግን እያዳመጥክ አይደለም ያለኸው። I think ማውራት የምትፈልገው ነገር ካለ ደቂቃ ልስጥህና አውራ።
አዎ አንተ ያልተረዳኸኝ ምን መሰለህ፣ እኔ ከመጽሐፍ ቅዱስ ጋር ሳለሁ ከአንተ ጋር ሳይሆን በህይወት አሉ ካልከኝ የሚያስቡ ነገሮች ከሆኑ መቃጠሉ የሚያስብ ከሆነ እኮ ቤተሰቦቹ እንዴት ሊያስብ አይችልም? ይሄ ማሰብ የሚችለውን ነገር ካለ ካልከኝ ነው።
ለምን ምን አስጠየቀ? እሱ ምን አስጠየቀ? እሱ እኮ ያንተ ችግር አይደለም ራሱ። አሁን አንተ እየጠየቀኝ ያለው logical ነው። እኔ ደግሞ እየነገርኩ ያለው ቅዱሳን መጽሐፍትን based አድርጌ ነው እየነገርኩ ያለሁት። አሁን logic አይደለም። በ logic ከሄድክማ ፈጣሪ ያለ የለም የሚለውንም መነጋገር እንችላለን፣ Bible ላይ ወጥተን ማለት ነው። አሁን logic አይደለም እያወራን ያለ ነው። እያወራን ያለ ነው ቅዱሳን መጽሐፍቶቻችን ላይ የሰፈሩ ነገሮች ትክክል ናቸው ወይስ አይደሉም፣ ቅዱሳን መጽሐፍቶቻችን ስለምን ያወራል እያልን ነው እየተነጋገርን ያለ ነው። ቁርአን ላይ ያለውን ነገርኩ። ሱረቱ ኒሳ ምዕራፍ 4 ቁጥር 56 ላይ እነዛ በታምራቶቻችን የካዱት በእርግጥ እሳት እናገባቸዋለን፣ ስቃይ እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎች ቆዳዎቻቸውን እንለውጣለናል። በቃ የሚቀጣው ቆዳው ነው ራሱ፣ የውጩ part ነው የሚሰቃየው ራሱ ይሰቃያል። እንደ ስራው መጠን ይሰቃያል። ያ የስራውን መጠን ተመጣጣኝ ቅጣቱን ጨርሶ ምህረት ያገኛል አያገኝም የሚለው ነገር እሱ ለራሱን የቻለ ሌላ አርዕስት ነው። አሁን እሱ አይደለም point ኡ ያለው ነገር ማለት ነው። አንተ ለአንተ ትምህርት complete annihilation የሚባል ትምህርት ቁርአን ላይ የለም። ይሄው አሳየሁ ራሱ ማለት ነው። ይሄው ቁርአን ላይ አሳየሁ ራሱ ዘላለማዊ ምንነት የሚባል ነገር ምንምነት የሚባል ነገር ወይም complete destruction እና annihilation የሚባል ትምህርት እኛ ጋር የለም። Bible ላይ አለ ብለህ ካመንክ አንተ ከ Bible ኡ ማሳየት መቻል አለብህ ነው እያልኩ ያለሁት።
ጨረስክ?
አዎ ጨርሻለሁ።
አሁን እኔ እኮ የጠየኩ ከፍትሃዊነት አንጻር ነው። ስለ ለዘላለም አሁን ሰው እንዴት ቆዳው የተቀየረ እስከ መቼ ሊሆን ነው? አሁን ያልከኝ ደግሞ ምናልባት ምህረት ያገኛል አያገኝ የሚለው ነገር በግልጽ የተጻፈ ነገር ባይኖርም
ፍትሐዊነት የለውም። ፍትሐዊነት የተጓደለ የሚሆነው የእናንተ ነው የሚሆነው። ለምን በለኝ፣ አንድ ሰው በምድር ላይ ያለ አንድ ነገር አላመንክም ተብሎ እድል ቆይ እድል ተሰጥቶት አላመንክም ተብሎ complete destruction ለዝንተ ዓለም ጥፍት ጥፍት የሚለው ነገር፣ ልክ እንደ እንስሳ ጥፍት የሚለው ነገር ፍትሐዊ አይደለም ራሱ ማለት ነው። እኔ ለምሳሌ example ልስጥ። አንተ ባመጣው logic እንምጣበት ራሱ። አንተ አሁን ለምሳሌ አማኝ ነህ፣ እኔ ደግሞ አማኝ አይደለሁም ልበልህ፣ በአንተ እምነት ማለት ነው። እኔ እናንተ ከአንድ አብራክ ከአንድ እናትና አባት የተፈጠርንን የእኔ complete destruction በሆንና አንተ ደግሞ የገነት ውስጥ ለዘላለም እየኖርክ ብትኖር የኔ መጥፋት ውስጥ የሚሰማ ነገር የለም? Complete destruction መሆኔ።
ምንም የሚሰማኝ ነገር የለም።
እንደዛ ነው። አየህ፣ እንደዛ ነው። ፍትሐዊ አይደለም ብዬ ምልል እችላለሁ።
እኔ ግን እናቴ እየተቃጠለች ግን እንዴት ልረሳው እችላለሁ?
ፍትሐዊ ነው።
ማለትም በህይወት እኮ አለች።
Complete destruction መሆን ራሱ እንዴት ነው የምረሳው ማለት ነው።
ቆዳው የተቀየረ የምትቃጠል ከሆነ
እንዴት ነው የምረሳው? Complete destruction አሁን እየተጠቀምክ ያለው ምንድን ነው? እኔም የራሴን አዎ ምን አለ መሰለህ ኤክሶደስ ኤክሶደስ እኔም የራሴን አቅል እየተጠቀምኩኝ አንተም የራስን አቅል እየተጠቀምክ ሳይሆን መጽሐፍቱ በተቀመጡት ነገር እናውራ።
እየተሰቃየች አይደለማ። እኔ አሁን ለምሳሌ በ family ማመጣለህ። እሺ።
ፈጣሪ ፍትሐዊ የትኛው ነው የሚለውን እናየዋለን። ራሱ ከመጽሐፉ አንጻር ነው መነጋገር ያለብን። አሁን አንተ ያንን ስትል ምን ይዘህ ነው፣ ምን based አድርገህ ነው ፍትሐዊ አይደለም ለማለት? ያንተ መጽሐፍ ምን ስለሚነግር ነው? ያ ነው መታየት ያለበት። ፍትሐዊ አይደለም በገሃነም መቅጣቱ ፍትሐዊ አይደለም ስትል መጽሐፍ ቅዱስ በገሃነም የሚቀጣው ነገር የለም ወይ? Complete destruction ነው ያለው? ያንን ነገር እንነጋገርበት ራሱ።
እሺ፣ አሁን ወደ እሱ ስትመጣ እኮ አሁን ለምሳሌ በእኛ ለአዳም ለምሳሌ አፈር ነህና ወደ አፈር ትመለሳለህ አለው።
እሱ የመጀመሪያውን አይደለም፣ ሞቶ ከመቀስቀስ በኋላ ራሱ የሞተ ሰው ሞቶ ከተቀሰቀሰ በኋላ No, አፈር ነህና ወደ አፈር ትመለሳለህ።
የመጀመሪያው ነው የምትገለጥበት ከመጀመሪያ ነው። ከገነቱ
Okay ጥሩ፣ ወደ እሱ እንምጣ። አሁን ወደ ሌላ ነገር እየሄድክ ነው ያለው። ወደ እሱ እንመጣለን።
ትንሽ
መጀመሪያ ጨርስልኝ፣ ይህንን ጨርስልኝና ወደ መጀመሪያ ሰው ከሞተ በኋላ ያለውን ህይወት እሱን አልጠየቅኩም ራሱ። እሱን ስጠይቅህ ትመጣለህ እሱ ላይ ራሱ ማለት ነው። Okay ወደ እሱ እንግባ። ይህንን ታውከው በጣም እየሸሸ ነው፣ ሀሳቦችን እየሸሻቸው እንደሆነ ነው ለእኔ የሚገባኝ።
ምኑን? ወይ ወይ ተረጋግተን እናወራለን።
ሰው ከተቀሰቀሰ አዎ No ለማወቅ ሳይሆን ቀስ ብለህ ቀስ እያልኩ እያወራሁ ነው ያለሁት።
ለማወቅ እንትን ነው ክርክር አናርግ።
አሁን ምንድን ነው የተለያየ አርዕስት ላይ ነው እየገባህ ያለው። ኦሪት ዘፍጥረት
እዛው ነኝ ያለሁት። ወደ ቅጣቱ ላይ እየመጣን እኮ ነው ያለነው።
እያዳመጥክ አይደለም ያለኸው። በጣም እያስቸገርክ ነው ያለው ማለት ነው ዛሬ። Okay መጽሐፈ መክብብ 12:7 ላይ ክፈት። እሺ ስለ አዳም አፈርንና ወደ አፈር ትመለሳለህ ስለሚለው
ወደ ቅጣቱ ነው ያለ ነው።
እንደ ወዴት ትሄዳለህ?
ወደዛው ነው ያለ ነው።
አሁን ወደ አፈር መጣ። አፈርንና ወደ መጀመሪያው መጣ። አሁን ደግሞ ወደ መጀመሪያ ስትመጣ ደግሞ ወደ ቅጣቱ ትለኛለህ።
አዎ እኮ ቅጣቱ እሱ ነው ነው የምልህ።
ቅጣቱ እሱ አይደለም ነው የምልህ። ሰው ከምድር አፈር አበጀው የሌለ
አዎ።
በአፍንጫው ቤት እስትንፋስ ምን አለው ይላል?
እፍ አለበት ይላል።
እፍ አለበት አለ። የሰው በውስጡ ያለው መንፈስ ምንድን ነው? ፍጡር ነው?
ፍጡር አይደለም። ምንድን ነው?
የአንተ መንፈስ አንተ ውስጥ መንፈስ የለም አለ?
አለ።
አለ። የት ይሄዳል ስትሞት?
ትሙት መንፈስ እኮ ኃይል ነው። የህይወት ኃይል
No, ኃይል ነው አይልም። ኃይል ነው አይልም። ማስረጃ አምጣ። መንፈስ ኃይል ነው የሚል ማስረጃ አምጣ።
ወደ አምላክ ይመለሳል።
እኮ ወደ አምላኩ ይመለሳል ማለት ነው። አፈር ስጋ ደግሞ ወደ ምን ይመለሳል?
ወደ አፈር።
ወደ አፈር ሲመለስ አፈር non existence ነው existence ነው?
Non existence ነው።
Non existence ነው። እሺ መንፈስ ወደ ማን ነው የሚመለሰው?
ወደ አምላክ።
ወደ አምላክ ሲመለስ አምላክ non existence ነው existence ነው?
Existence ነው።
Non existence ነው ወደ existence የሚሄደው?
አይ መንፈስ እኮ የህይወት ኃይል ነው እኮ ያልኩህ እኮ ለዛ ነው።
የህይወት ኃይል አይልማ። ማስረጃ አምጣ። የህይወት ኃይል የሚል
ማለት
ማስረጃ አምጣ። መንፈስ መንፈስ ነው ራሱ። መንፈስ የህይወት ኃይል ነው የሚል ጥቅስ ማስረጃ ስጠኝ።
እሺ ምንድን ነው መንፈስ ታዲያ በአንተ?
መንፈስ መንፈስ ነዋ። ሌላ ምን ይባላል?
እኮ አይደለማ ትርጉሙ ነው። መንፈስ መንፈስ ነው ሲባል ምን
ሰው ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ውስጣዊ ሰውና ውጫዊ ሰው ይለዋል። Inward man እና outward man ይለዋል። የውጭው ለጊዜያዊ ነው ይላል፣ የውስጡ ግን ለዘላለም ነው ይላል። ራሱ ሰው ነው ይለዋል። ራሱ ውስጣዊ inward man፣ outward man አንትሮፖስ ይለዋል። ስለዚህ ውጭ ያለውን አንትሮፖስ ይለዋል፣ የውስጡንም አንትሮፖስ ይለዋል። ሰው ማለት የሁለት ነገር ውቅር ነው።
የአካልና የመንፈስ ውቅር ነው ማለት ነው። አካል decompose ሲያደርግ ከአተምና ከሞለኪውል የተሰራው decompose በሚያደርግበት ሰዓት መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መንፈስ ግን ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ምን ወደ ሰጠው?
ወደ አምላክ ይመለሳል።
ወደ ሰጠው ይላል። ምን ወደ ሰጠው?
መንፈስ።
ይሄ ምንድን ነው? ወደ ሰጠው ይላል። ምንድን ነው የሰጠው እግዚአብሔር ለመንፈስ?
መንፈሱ ነው ይመለሳል። መንፈሱ ነው ይመለሳል ያለው ዋይዴ አይደል?
መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ሰጪው ማን ነው?
እኮ አምላክ።
ለማን ነው የሰጠው?
ለሰው።
ለመንፈስ ነው የሚለው። ስለ መንፈስ ነው የሚለው። መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። እግዚአብሔር ለመንፈስ ምንድን ነው የሰጠው?
ማለት ለመንፈስ መንፈሱን ነው ይመለሳል ያለው እኮ አይደል እንዴ?
እኮ መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። መንፈስ ወደ ሰጠው አለ። ለመንፈስ እግዚአብሔር ምንድን ነው የሰጠው?
መንፈስ ሰጥቶን ነበረ። መንፈሱ ያ ይመለሳል።
No፣ አይደለም፣ እንደዛ አይደለም የሚለው። መጽሐፈ መክብብ 12:7 ላይ አንብበው። መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ለመንፈስ እግዚአብሔር ምንድን ነው የሰጠው ነው የጠየቅኩ።
እኮ መንፈሱ ይመለሳል
ስለ መንፈስ ነው የሚያወራው፣ ስለ ስጋ አያወራም።
እኮ መንፈስ ይመለሳል አይደለም የሚለው እሱ ላይ?
አይደለም፣ በደንብ አንብበው። መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። እግዚአብሔር ለመንፈስ ምንድን ነው የሰጠው?
ለመንፈስ ምንድን ነው የሰጠው ነው ጥያቄ።
እዛ ላይ ወደ ሰጠው ይላል እኮ። መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። የሚመለሰው ማን ነው? መንፈስ ነው። ወደ ማን ነው የሚመለሰው?
አዎ እኮ እሱን እኮ ነው።
ወደ እግዚአብሔር አለ። እግዚአብሔር ደግሞ ለመንፈስ ምንድን ነው የሰጠው?
ለመንፈስ ሰጠው አይልማ።
ይላል። ወደ ሰጠው ይላል። ወደ አውጣለት ትንሹ።
እሺ።
እሺ።
መጽሐፈ መክብብ 12:7።
ኔትወርኩ እንትን እንዳይል እንትን ብዬ ላንብበው ኡስታዝ።
እሺ አንብብለት።
እሺ። አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ላሳይህ ይሄን ነገር አይ
አዎ አዎ፣ ነፍስ ነው የሚለው። ነፍስ የሚለው እንግሊዝኛው የ spirit ነው የሚለው።
Spirit ነው የሚለው እና ዋይድ እንግባባ።
አዎ እንግሊዝኛው፣ ግሪክኛው ኑማ ነው የሚለው። ዕብራይስጡ ደግሞ ሮሃ ነው የሚለው። መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል። ለመንፈስ ምንድን ነው የተሰጠው?
እኔ ለመንፈስ ተሰጠው ብዬ አይደለም የምገልጸው። መንፈሱ ይመለሳል የሚል
No መጽሐፉ ይላል እኮ መንፈስም ወደ ሰጠው። እንዴ አማርኛ አችልም እንዴ? ስንተኛ ቋንቋ ነው አማርኛ? እንዴ ግራ አጋባኝ እኮ።
የሁለተኛ
መንፈስም ወደ ሰጠው ወደ እግዚአብሔር። እስቲ ትንሹ አስረዳው አማርኛ ካልቻለ ምን ለማለት እንደፈለገ።
አይ ምን መሰለህ እንትና ኤክሶደስ ነፍስ እና መንፈስ የሚባለው ልዩነት አለው። ለምሳሌ ሐዋርያት ስራን ካየኸው እስጢፋኖስ በሚወግሩበት ጊዜ ማለት ነው። እስጢፋኖስን ሲወግሩት ሐዋርያት ስራ 7 ቆይ፣ ሐዋርያት ስራ 7:59 አካባቢ ነው አይደለ ኡስታዝ?
አዎ፣ መንፈስ ነው የሚለው እዛ ላይ ኑማ ነው የሚለው።
ጌታ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር አለ። አሁን ነፍሴን ተቀበል ሲል እንግሊዘኛውን ካየኸው ደግሞ ምንድን ነው የሚለው? ጌታ ሆይ እንትን የሚለው spirit ብሎ ነው ያስቀመጠው። እስቲ ላንብብልህ። እሺ
መንፈስ አማርኛ
አዎ ጥያቄ እሱ አይደለም ትንሹ አልተግባባንም ሁለታችሁም ጋር።
አይ እንትን እንዲል ነው።
አይ ሁለታችሁም አልገባችሁም point ኤ ማለት ነው።
አይ ነፍስ አይ ኡስታዝ ምን መሰለህ?
ልመልስልህ። መንፈስም ወደ ሰጠው ወደ አምላክ ይመለሳል ይላል። ሰጪው ማን ነው? አምላክ ነው። ለመንፈስ ምንድን ነው የሰጠው እኮ ነው የጠየኩት የነበረው ጥያቄ እንጂ መንፈስ የሚለው ላይ እሱም እኮ ይስማማል።
እኔ እኮ መንፈስ ይመለሳል ካለ ተመላሹ ራሱ መንፈስ መሆኑን አያሳይም ወይ ነው እኮ የእኔ ጥያቄ ዋይድ።
ወደ ሰጠው መንፈስ ተመላሽ አይደለም አይደለም ጥያቄው። መንፈስ ይመለሳል። አዎ መንፈስ ወደ ሰጠው ወደ አምላክ ይመለሳል አለ። መጽሐፈ መክብብ 3:11 ላይ የሚነግረን ነገር አለ ራሱ።
እኔም እኮ እሱ ነው የምልህ። ተመላሹ ራሱ መንፈሱ ነው ወደ አምላክ ነው የሚመለሰው ነው።
መንፈስ ተመላሽ ነው አይደለም እኮ አይደለም ጥያቄው። እሱ ላይ እንግባባለን። መንፈስም ወደ ሰጠው ወደ አምላክ ይመለሳል አለ። እግዚአብሔር ለመንፈስ ምንድን ነው የሰጠው? በመጽሐፈ መክብብ ትምህርት መጀመሪያ 3:11 ላይ ምንድን ነው የነገረን? መጀመሪያ
ምንድን ነው የሰጠው አልገባኝም።
ምንድን ነው እኮ ታዲያ እኮ ያልገባህን ነገር ምንድን ነው የተሰጠው?
ይሄ ለማለት የፈለከው ነገር
ራሱ ራሱ አትበለኛ። ያልገባህን ነገር መጠየቅ ነው ራሱ።
ለመንፈስ ምን ሰጧል?
መጀመሪያ ጥያቄው አልገባ
መንፈስ ለራሱ ሰጠ ነው እኔ እኮ የምረዳው።
መንፈስን ሰጠ አይልማ።
መንፈስ ተቀባይ ካረከው ምን መሰለህ፣
መንፈስ ተቀባይ ነው፣ ተቀባይ ነው። እዛ ጋር የሚያወራው ነገር መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ለማን ነው የሰጠው? ለመንፈስ ነው የሰጠው። መንፈስም ወደ ሰጠው ነው የሚለው። ለማን ነው የሰጠው ሲባል ለመንፈስ ነው የሰጠው። ምንድን ነው የተሰጠው ሲባል መንፈስ ተቀባይ ነው።
መንፈስ ተቀበለ።
አዎ መንፈስ የተሰጠው ነገር አለ። ለመንፈስ የተሰጠው ስጦታ አለ
ምን ተሰጠው? ለምሳሌ እስኪ
እኮ እሱን ነዋ የምልህ። መጀመሪያ ግን ለመንፈስ እንደተሰጠው ማመን አለብህ። መንፈስ ነው የተሰጠው። ምን እንደተሰጠው ደግሞ እኔ እነግርሃለሁ። መጽሐፉ context ኡ እያወራ ያለው መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መንፈስም ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ወደ ማን ነው የሚመለሰው? ወደ እግዚአብሔር። እግዚአብሔር ለመንፈስ ምን ብሎታል? ሰጥቶታል ይላል። ምን እንደሰጠው እነግርሃለሁ። ግን እዛ ጋር የሚመለሰው መንፈስ ወደ እግዚአብሔር ነው የሚመለሰው። እግዚአብሔር ደግሞ non existence አይደለም፣ existence ነው። ስጋ ወደ አፈር ሲመለስ decomposed ነው የሚያደርገው፣ non existence ነው የሚያደርገው። ምክንያቱም አፈር ማለት ህይወት ያለው ነገር አይደለም። ህይወት ያለው ነገር ህይወት ወደ ሌለው ነገር ሲሄድ ህይወት የሌለው ነገር ነው የሚሆነው። ወደ አፈር ሲመለስ አፈር ነው የሚሆነው። መንፈስ ግን ወደ እግዚአብሔር ይመለሳል ማለት መንፈሱ ወደ እግዚአብሔር ጋር ሲሄድ መንፈሱ ራሱ ዘላለማዊ ሆኖ ይኖራል። መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜው አድርጎ ሰራዋል። ፈጣሪ ከጥንት ጀምሮ እስከ ፍጻሜ የሰራውን ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው ይላል። ልብ አድርግ፣ ዘላለምነትን በልቡ ሰጠዋል። በምኑ በምኑ ይላል?
እስኪ ድገመው ጥያቄ ጥቅሱን።
መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ዘላለምነትን በልቡ ሰጠው ይላል። ምን ይላል? በልቡ ሰጠው ይላል። በልቡ ውስጥ ያለው ምንድን ነው ሲባል ልጄ ሆይ ልብህን ጠብቅ አለ። የነፍስ ወይም የሩህ መውጫ ከዛ ነውና ይላል። ራሱ የሩሃ መውጫው ከዛ ነውና ይላል መጽሐፈ ምሳሌ ላይ ልጄ ሆይ ልብህን ጠብቅ አለ። ለምን? የመንፈስ መውጫው ከዛ ነውና ይላል ራሱ። ስለዚህ ዘላለምነትን በልብ ሰጠው ሲል የሰጠው ለማን ነው? ለመንፈስ ነው። ለመንፈስ ዘላለማዊ ነው። የሰው መንፈስ ራሱ decomposed የሚያደርግ ነገር አይደለም። ሲጀመር ከ material ከአተምና ከ molecule composed ያደረገ ነገር አይደለም። ስለዚህ ከሰው ከሞት በኋላ ባለው ነገር መንፈስ የሚባለው ነገር አይሞትም። ራሱ ከሄድክ ማለት ነው። መንፈስ የሚባለው ነገር አይሞትም። መንፈስ ይሞታል ካልክ ማስረጃ ማምጣት አለብህ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና 17 ላይ የውጭ ሰውና የውስጥ ሰው ይለዋል ራሱ። የውስጥ ሰውነት ነው የሚለው አማርኛው። የውጭ ሰውነትና የውስጥ ሰውነት ይላል። Inward man እና outward man፣ የውስጥ ሰውና የውጭ ሰው አንትሮፖስ ነው የሚለው። የሚታየው የውጭው የጊዜው ነውና አለ። የማይታየው ግን ለዘላለም ነው ይላል። ማንን ነው ለዘላለም የሚለው?
አዎ፣ እኛ መንፈስ ይሞታል አላልንም። ዋሂዴ መንፈሴን በሥጋ ለባሽ ላይ አፈሳለሁ የሚለውን እሱስ ምንድን ነው የሚያሳየው?
Existence የለውም ወይ? No, existence የለውም ወይ?
አለው እንዴ? እኛ እኮ መንፈስ ማለት
Existence ከሞት በኋላ ያወራል መንፈስ? ማውራት መናገር ምናምን ይችላል አይችልም? ማውራት የሚችል ነገር ነው። አንተ ከሞትክ በኋላ ታወራለህ ወይስ complete annihilation ነው የምትሆነው?
አላቅም። እኔ ከሞትኩ በኋላማ ምንም አያውቅም ሰው ምንም አያውቅም
ያውቃል
ይላል መጽሐፍ ቅዱስ።
አዎ፣ ራዕየ ዮሐንስ አውጣው። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ።
የታረዱት ነፍሳትን ነው እሱ ነው።
አዎ፣ የታረዱትን የሰዎች ነፍሳት ይላል። የታረዱት ሰዎች ናቸው። የእነሱ ነፍሳት ወይም ደግሞ መንፈሳቸው ከመሰዊያ በታች አየው አለ። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ አምስተኛው ማኅተም በፈታ ጊዜ ስለ አምላክ ቃልና ስለ እ?
ለምሳሌ ዋሂዴ ግን ትንሽዬ ደቂቃ ግን እየሰጠኸኝ
እሺ ሂድ ሂድ።
መክብብ 9
ወደ ጥቅስ ስትመጣ ደቂቃ ስጠኝ ትላለህ። አይ መጀመሪያ ራዕይ 6:8 ጨርስ።
እንመጣለን ወደ እሱ ምን ማለት እንደሆነ።
እኮ እንመጣለና መጀመሪያ ጀምሬዋለሁ። እንመጣለን፣ ወደዛ እንመጣለን። እኔም እመጣለሁ። ልክ ጥቅሱን ሳወጣው ወደዛ ሄድክ ማለት ነው። አምስተኛው ማኅተም በፈታ ጊዜ ስለ አምላክ ቃልና ስለጠበቁት ምስክር የታረዱትን አለ። የታረዱት ሰዎች ናቸው። የእነሱን ነፍሳት ወይም መንፈስ አየው፣ ከመሰዊያው በታች አየው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። እነማን ናቸው ያሉት እንደዚህ?
የታረዱት ነፍሳት።
የታረዱት ነፍሳት አይልም።
ከመሰዊያው በታች አየው። እነሱ ናቸው ጥያቄ የጠየቁት።
የታረዱት ነፍሳት አይልም። አታጣሙ ጥቅሱን። የታረዱት ሰዎች ነፍሳት ነው የሚለው። ሰዎቹ ታርደዋል፣ አካላቸው ግን መንፈሳቸው ደግሞ ማውራት ይጀምራል ማለት ነው። ማውራት የታረዱትን ነፍሳት ይላል። ከመሰዊያው በታች ደግሞ አየኋቸው አለ። እንዴት ሊያወሩ ቻሉ? ራሳቸው existence ከሌላቸው፣ ማውራት መቻል consciousness ከሌላቸው እንዴት ሊያወሩ ይችላሉ?
አዎ፣ መጽሐፍ ቅዱስ ላይ metaphoric የሆኑ አገላለጾችን ቀጥታ
Metaphoric አይደለም። Metaphoric አይደለም። ነፍስ የሚለው metaphorical ከሆነ ትርጉሙን ንገረኝ። መታረድ የሚለው ትርጉም ካለው ትርጉሙን ንገረኝ። Metaphorical ከሆነ።
ልነግርህ እኮ ለምሳሌ የአቤል ደም እኮ ከምድር ወደ እኔ ይጮሃል እኮ ተብሏል። ግን አቤል
የጠየኩ metaphor የሆነው ነፍስ metaphor ከሆነ metaphorical ነገር የሆነው ነገር ንገረኝ።
እኮ እሺ፣ ደቂቃ ግን እየሰጠኸኛ
ይህንን ንገረኛ፣ ይህንን ንገረኝ። Metaphor ከሆነ መታረድ ይሄ ነው metaphorical ካልክ metaphorical መሆኑን ነው። መታረድ የሚለው metaphorical ነው ወይ?
ሊያረደኝ ብሎ መጠየቅ አይችልም። ሙታን ምንም አያውቁማ፣ ተኝተዋል እኮ አለ መጽሐፍ ቅዱስ።
አይ እሱን እንመጣበታለን።
ሁሉም
መጽሐፈ መክብብ ምዕራፍ 9 ላይ እንመጣበታለን በጥቅሱ ላይ ማለት ነው። አሁን የጠየኩ ጥያቄ No, የጠየኩ ጥያቄ አይደለም፣ ሌላ ቦታ አትሂድ።
ብሎ እየጠየቀ
መጀመሪያ ይህንን እንጨርስና መጽሐፈ መክብብ ምዕራፍ 9 ላይ እንገባለን። ራሱ አሁን ከ dialogue ወደ argument ነው የገባኸው። ስለዚህ መጽሐፈ መክብብ ምዕራፍ 5 ምዕራፍ 9 ቁጥር 5 ላይ ያለውን በቦታው እናየዋለን። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ በመሰዊያው መካከል ያየው የታረዱትን የሰዎች ነፍሳት አየ። እነዛ ደግሞ ነፍሳት ደግሞ ሲጮሁ ነበረ፣ ደማችንን እስከ መቼ አትበቀልም? ደማችንስ እንደዚህ ለምን አታረግም ብሎ አለ ይላል። ከዛ በኋላ ጻድቃን ሆይ ቅዱሳን ሆይ ምናምን ነገር እግዚአብሔር ፈርዶላችኋል እያለ ሲያናገራቸው ትሰማለህ። ያ ነገር ምሳሌ አይደለም። ራሱ ምሳሌ ነው ካልክ መታረድ የሚለውን ነገር እና እንደገና ነፍሳት የሚለውን ነገር ትርጉሙን ትነግረኛለህ። ራእይ ላይ የተቀመጠ ማለት ነው።
ራእይ ላይ መጽሐፉ ቀጥታ literal አይወሰድም። ለምሳሌ ጊንጦች ሲያሰ የሚለውን
No አሁን ነገርኩህ እኮ ራእይ ላይ literal የሆኑ ነገሮች አሉ፣ allegorical የሆኑ ነገሮች አሉ። ይሄ literally ነው። Allegorical ነው ካልክ ደግሞ ትርጉሙን ትነግረኛለህ። Allegorical ነው።
ካቋረጥከኝ እኮ እንዴት ላስረዳ እችላለሁ? እኔ
እንዴት ላስረዳ ሳይሆን አምጣው ነው ያልኩህ። ሌላ ቦታ ስትሄድ ነው ማስቆምህ ራሱ። አሁን የሚሄደው point ኡ ምንድን ነው? ነፍሳት የሚለውና መታረድ የሚለው ነገር የጠየኩ ላይ ነው።
መጽሐፍ መጽሐፍ ቅዱስ ስትረዳ
የጠየኩ ላይ ይኸውልህ፣ የጠየኩ ላይ ብቻ focus አድርገህ እንትን በል። ነፍሳት ምሳሌያዊ ነው አልክ።
እኮ እሱን ዙሪያዎቹን ማሰብ አለብና ዙሪያ ጥቅሶቹ ምን ይላሉ የሚሉት ነገሮች መታየት አለበት።
ራዕየ ዮሐንስ 6
አንድ ጥቅስ ቀጥታ ተወስዶ
እሺ፣ ትንሹ ምን ታደርጋለህ መሰለህ? ደቂቃ ስጠው። ልጁ አንደኛ overlap እያደረገ ነው ያለው። I think ማውራት ፈልጋለሁ ታፈንኩኝ ነው እያለ ያለው። To the point መሄድ አልፈለገም ራሱ። መጽሐፈ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ብቻ ውጣ። ከወጣ አስቆመሃለሁ እኔ ራሴ ማለት ነው። አንድ ደቂቃ ስጠው ትንሹ።
ተሰጥቶታል። ቀጥል።
ዋሂዴ እንትን ዙሪያ ሀሳቦቹ መታየት አለበት። አንደኛ ኢየሱስ ሁሉንም ሰዎች በመጨረሻው ቀን አስነሳለሁ ነው ያለው። ሁለተኛ ሙታን ምንም አያውቁም ተብሏል መክብብ 9:5። በሶስተኛ ደረጃ ደግሞ የአቤል ደግሞ
ሌላ ቦታ አትሂድ። ራዕይ 6:9 ላይ ያለውን ተንትንልኝ ነው ያልኩህ ራሱ ያንን ትርጓሜ ያለው ሌላ ቦታ እየሄድክ ነው ያለው።
እኮ እሱ ላይ መጽሐፍ ቅዱስን አጠቃላይ concept ኡን
እባክህ እባክህ ጊዜያችንን አታቃጥልብን። ራዕይ 6:9 ላይ ያለውን ነገር ንገረንና መጽሐፈ መክብብ ላይ ደግሞ ሙታን ምንም አያውቁም የሚለውን ነገር
መጀመሪያ እኮ ነገር ያለው እኮ ፍትህ ይፈልጋሉ ማለት እንጂ ሰዎች ያረዷቸውን ሰዎች ማወቅ ይችላሉ ማለት ነው። ዛሬ እኔ አንተን ባርድ ምንም አታውቅም።
አውቃለሁ፣ እኔ አውቃለሁ፣ ነፍስ ያውቃል።
ማንም ጋር እሱ ነው የምልህ።
ነፍስ መንፈስ መንፈስ ነው ዘላለማዊ ነው ይላላ።
ስለዚህ የታረዱት ነፍሳት ሲል አይደለም
Exodus ይኸውልህ መንፈስ ሲጀመር ከመነሻውኑ ጥቅስ ሰጥቻለሁ። መንፈስ ሟች እንደሆነ አንድ ጥቅስ አላመጣህልኝም። የሰው መንፈስ ሲጀመር
እኔ ሞታል አላልኩም። ሲጀምር misunderstanding ከመፍጠር በፊት እኔ መንፈስ ይሞታል አላልኩም።
እኮ ስለ መንፈስ ነው የምናወራው።
ያላልነው እኮ እኔ ይሞታል አላልኩማ።
ይኸውልህ የምናወራው
እኔ እኮ ይሞታል ስልህ እኮ ነው ይሞታል ያልክበት ማስረጃ
እኮ ሲጀመር ካልሞተ ማውራት ይችላል ነው የምልህ። እንደሚያወራ ደግሞ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ አምስተኛው ማኅተም በፈታ ጊዜ ስለ አምላክ ቃልና እ?
አንተ ውስጥ ያለው መንፈስ ያወራል ወይ? አንተ ውስጥ ያለው መንፈስ ያወራል
ያወራል። ለምን አያወራም? ከሞት በኋላ እኔ ማወራው እሱ መንፈሴ ስላለ አይደል እንዴ?
ይላል ድሮስ ምን እያለ አሁን ካወራ እስኪ አሁን ታዳምጠዋለህ ሲያወራ አሁን አንተ ታዳምጠዋለህ?
አካሌ ዝም ብሎ አካሌ ብቻውን እኮ ማውራት አይችልም። ይኸውልህ አካሌ No አዳምጥ አዳምጥ፣ ቆይ አዳምጥ። እኔ አሁን ይኸውልህ እኔ ከአንተ ጋር እያወራ ያለው imagination፣ meditation፣ thought፣ comparison እና memory የሚባለው የመንፈሴ ክፍል ነው። ሲጀመር ጀምሮ ሰው ከእንስሳ የሚለይበት ነገር ይሄ በውስጥ የተሰጠው የማይሞተው ዘላለማዊነቱ ነው። ራሱ ውስጥ የተሰጠው ዘላለማዊ የሆነ ነገር አለው። ሰው ከእንስሳ የሚለየው ነገር እንስሳት ከአተምና ከ molecule composed ያደረጉ ናቸው። Decompose ያደርጋሉ። Brain አላቸው። Cerebrum፣ cerebral medulla ምናምን የሚባሉ ነገሮች motor activity እና sensory nerves ን control የሚያደርጉበት ነገር አላቸው። ከሰው ጋር የሚያጋራቸው ነገር እሱ ነው። ሰው ግን ከእንስሳ የተለየ ነገር በውስጡ አቅል ወይም ደግሞ mind የሚባል ነገር አለው። Imagination፣ meditation፣ thought፣ comparison and memory የሚባል ነገር አለው። ያ ነገር ከእንስሳ የሚለየው ነገር ነው። ሀሳቡና ስሜቱን በቃላት መግለጹ ላይ ይችላል። እንስሳት ግን መግባቢያ ይግባባሉ፣ ነገር ግን ቋንቋ የላቸውም። ቋንቋ መግባቢያ ነው። መግባቢያ ሁሉ ግን ቋንቋ አይደለም፣ በሳይንሱ ከሄድን ማለት ነው። አሁን ወደ ነጥባችን ስንመለስ ሰው እኔና አንተ አሁን እያወራን ያለነው dialogue እያደረግን ያለነው መንፈስ የሚባል ነገር ተፈጥሮ ስላለን ነው። ውስጣዊ ውሳጣዊ የሆነ ተፈጥሮ ስላለን ነው። ያለ ዓይን የምናይበት፣ ያለ ጆሮ የምንሰማበት፣ ያለ አፍ የምንናገርበትና ያለ እግር የምንሄድበት ናሙና ራሱ ይሄ ህልም የሚባለው ዓለም ናሙና ነው። ራሱ ከሞት በኋላ ያለውን በጥቂቱ የሚያሳይ ነገር ነው። ተመሳሳይ ነገር አለው። አሁን ነጥባችን ስንመለስ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ያለው የታረዱትን የሰዎች መንፈስ ወይም ደግሞ መንፈሳቸውን አየው አለ። በታላቅ ድምፅም እየጮሁ ጌታ ሆይ እስከ መቼ አትፈርድም እያሉ አሉ አለ።
ሊናገሩ የቻሉበት ጌታ ሆይ ብለው ሲሉ እሱ ደግሞ ምላሽ ሲሰጣቸው ሰማይ ሆይ፣ ቅዱሳን ሆይ፣ እግዚአብሔር ፈርዶላችኋል እያለ ይነግራቸዋል። ለእነማን ነው የሚነግራቸው ሲባል ለነፍሳቱ ነው፣ ወይም ደግሞ ለመንፈሱ ነው እየነገረ ያለው። ለሰዎች መንፈስ ነው። ለቅዱሳን መንፈስ የማይሞት እንደሆነ፣ ያ መንፈስ ደግሞ ሄዶ dialogue ማድረግ እንደሚችል ማስረጃ ነው። ሌላም ማስረጃ መስጠት ይቻላል። ሉቃስ 16:19 ላይም እንደዛ ነው። ሀብታሙ ሰውዬና በአላዛርና በእንትኑ መካከል ሲያደርጉ dialogue ሲያደርጉ ታያቸዋለህ ራሱ። እነዛ dialogue ኦች የሚያደርጉት ነገር የሆነ existence አለ፣ ራሱ exist የሚያደርግ ነገር አለ። መንፈስ የሚባል ነገር አለ። መንፈስ እንደሚሞት ማስረጃ ከሌለ፣ መንፈስ ደግሞ የሚባለው ነገር የሰው ውሳጣዊ ነገር ከሆነ ያ ውሳጣዊ የሆነ ነገር ማውራት ይችላል። ስለዚህ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ያለውን አንድ chance ሰጥህና እድሉን እንትን መጠቀም ካልቻልክ ወደ አንተ ጥቅስ እንሄዳለን ማለት ነው። አንድ እድል እሰጥሃለሁ። መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ ከመጥቀስህ በፊት ራዕየ ዮሐንስ 6:9 ላይ ያለውን ፍታው።
መንፈስ ይሞታል አላለም። አሁን አስረግጬ የምነግርህ ነገር መንፈስ ይሞታል አላለም።
ራዕይ 6:9 ላይ ያለውን ፍታልኝ እና ከዛ ሌላ ቦታ ትሄዳለህ።
መንፈስ ይሞታል አላለም። መንፈስ ስንል ግን እዛ ጋር
ራዕይ 6:9 ላይ ያለውን መጀመሪያ እንትን በለው ጨርስ። እሱ ጋር አሁን መንፈስ አይሞትም ብለኸኛል፣ ሰምቻለሁ። አትድገመው እንደ በቀቀን። ራዕይ 6:9 ላይ ብቻ ያለውን focus አድርገህ dialogue አድርግ።
እንትን ያልኩ ሀሳብ እዛ ላይ የታረዱ ሰዎች ምንም ሊያውቁ አይችሉም። Consciousness ኖሯቸው አይደለም ያን ጥያቄ ያለው metaphoric
አይልማ፣ አይልም፣ እንደዛ አይልም። ራእይ 9:6 ላይ 6:9 ላይ እንደዛ አይልም። ራሱ ካለ አውዱ ላይ አውጥተህ አሳየኝ። አሁን የራስን ትርጉም አትስጠኝ እባክህ። አሁን ምንድነው ችግሩ?
ለዛ ነው እኮ ሌሎች መሄድ አለብን
Exegesis አትስራ፣ exegesis አትስራ፣ ራሱ ሰጊዮት አትስራ፣ ፈትዮት አድርገህ exegesis አድርገህ ራእይ 6:9 ላይ ባለው ጥቅስ መሰረት ተንትንልኝ ራሱ እዛው ላይ።
እኮ እዛው ላይ ባለው ለራሱ እኮ ቢታይ እኮ የታረዱ ነፍሳት እስከ መቼ ነው የማትበቀሉ ደማችን የሚሉት እነማን ናቸው?
ደማችንን እስከ መቼ የማትበቀል የሚሉት ነፍሳት፣ የሰዎች ነፍሳት።
እኮ ማን ነው እየጠየቁ ያሉት?
እየጠየቁ ያሉት ፈጣሪን።
እኮ ምን በህይወት ሆነው ነው ያውቃሉ፣ ያስባሉ ማለት ነው።
አዎ፣ መንፈሳቸው አዎ ያስባሉ፣ በስነ ስርዓት እንትን ይላሉ፣ conscious ናቸው።
ስለዚህ ተነስተው ሄደው ነበር ማለት ነው።
ተነስተው ሳይሄዱ መንፈስ ከመነሻውኑ መንፈስ አይሞትማ።
እኮ ብቻ ግን እዛ ሰማይ ሄዱ።
ሰማይ ሄዱ። አሁን ጥያቄው ስለ ሰማይ መሄድ አይደለም፣ እግዚአብሔር ጋር ስለሚሄዱ ነው የሚናገረው። አሁን እሱ አይደለም። አሁን point ኡ ያው ሰማይ ትላለህ፣ እግዚአብሔር ትላለህ፣ የተለያየ ቦታ ለመሄድ ነው። አያዋጣም። ከኔ ጋር እንደዚህ አይነት ነገር አትቀልድ፣ እንዲህ አይነት ጨዋታ አትጫወት፣ የቃላት ጨዋታ አትችለውም ፖለቲካውን።
ነገሮች እኮ
ራእይ 6:9 ላይ ያለውን መንፈስ consciousness ሆነው ማውራት ይችላሉ ወይስ አይችሉም? በራእይ 6:9 መሰረት ነው እየተነጋገርን ያለ ነው።
እኮ እሱ እኮ አንተ አሁን ቀጥታ ስለወሰድክ እኮ ነው የአላዛርና የሟቹንም ቀጥታ ነው የወሰድከው።
ቀጥታ ነው የሚወሰደው።
አሁን
ትርጉም ካለ ትነግረኛለህ። እሱንም አሁን ይኸውልህ፣ እሱንም ትርጉም ካለ ትነግረኛለህ። አልቻልክም እኮ። አሁን የሰዎች ነፍሳት የሚለው ትርጉም አለ።
ላይ
መታረድ የሚለው ትርጉም አለው አልከኝ። መታረድ የሚለው ትርጉም አለው የለም? ራሱ ልታመጣ አልቻልክም። ነፍሳት የሚለው ትርጉም አለው ካልክ አምጣ።
እንዲህ ታርደው ነው የሄዱት።
የታረደው አካላቸው ነው።
የታረደው
የሰዎች የታረዱት ሰዎች ይላል እኮ። የታረዱት ሰዎች ማለት ታርደዋል፣ ሰማዕት ሆነዋል። አካላቸው ሰማዕት በሚሆንበት ሰዓት ላይ መንፈሳቸው ግን ምን ይላል?
እኮ
ሕያው ነው ራሱ። ለዛ ነው መጽሐፍ ቅዱስ ላይ የያዕቆብ ምዕራፍ 2 ቁጥር 16 ላይ መንፈስ የተለየው አካል ሙት ነው ይላል። አካል ነው የሚሞተው። አካል ይሞታል መንፈስ ሲለየው። መንፈስ ግን ሄዶ ይሞታል አይልም። መንፈስ ሕያው ሆኖ ይቀጥላል። መቀጠሉን ደግሞ መጽሐፈ መክብብ 3:11 ላይ ዘላለምነትን በልቡ ሰጠው ይላል። መጽሐፈ መክብብ ምዕራፍ 11 ቁጥር 7 ላይ መንፈስም ወደ ሰጠው ወደ አምላክ ይመለሳል አለ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ደግሞ የሚታየው የጊዜው ነው፣ የማይታየው ግን ለዘላለም ነው ይላል። የትኛው ነው ለዘላለም የተባለው? የውስጥ ሰው የተባለው ስለ ውስጥ ሰው ነው እያወራ ያለው። የውስጥ ሰው የሚባለው የሰው መንፈሱ ሟች አይደለም፣ decomposed የሚያደርግ አይደለም። ከመነሻውኑ ከአተምና ከሞለኪውል composed ያደረገ ነገር አይደለም። ራሱ ከዛኛው ዓለም ውስጥ የመጣ ነው material ኡ። አካላችን ከአፈር እንደመጣ ሁሉ ያኛው ደግሞ መንፈሳችን ደግሞ ከዛኛው ዓለም የመጣ material ነው። ያ material ከአተምና ከሞለኪውል compose ያደረገ ነገር አይደለም። Non existence ም አይደለም። ራሱ እኔና አንተ የምናወራውና dialogue የምናደርገው ያኛው መንፈስ የሚባለው ነገር ውስጣችን ስላለ ነው። ከእንስሳ የሚለየን ነገር ስላለ ነው። አሁን አንተ የተረዳው ነገር ምንድን ነው? ሰው የሚያወራው በአካሉ ነው ብለህ ስለምታምን ነው። አካል ይሄ body ው ነው የሚያወራው ብለህ ስለምታምን ነው። Body ው ግን decompose በሚያደርግበት ሰዓት ላይ five sense የሚባሉት ነገር decompose በሚያደርግበት ሰዓት ላይ inner sense የሚባሉ imagination፣ meditation፣ thought፣ comparison and memory የሚባሉ ነገሮች ይቀጥላሉ። ቀጥል፣ አንድ ደቂቃ ውሰድና አሁንም ራእይ 6:9 ላይ ግባ እባክህ።
አሁን ግን አንተ ልክ አሁን አንተ ሌሎች ሌሎች ጥቅሶች ላይ ሄደህ አስረድተኸኛል። እኔም እንደዛ ነው የምትፈቅድልኝ። አንተ ሁለት
እሺ ሂድ በቃ ሂድ በቃ እንደዛ። ምክንያቱም አሁን እንትኑን አልቻልከውም፣ argument ኡን አልቻልከውም፣ መቋቋም አልቻልከውም። ሂድ፣ አንድ ደቂቃ ሰጥቻለሁ።
መሄድ ግን እችላለሁ ማለት ነው ሌሎች ጥቅሶች ላይ።
No፣ ሂድ በቃ አሁን እንደፈለክ ሂድ፣ እንትን በልና በቃ ምክንያቱም አንድ point ላይ እንደማታወራ ገብቶኛል።
ልጋብዝህ ዋሂድዬ፣ እንትን ነው በመረጋጋት እናድርገው እንጂ እኔ ለክርክር አይመቸኝም። ክርክር አልወድም።
No, ክርክር ሳይሆን ወደ ክርክር ያመጣው አንተ ነህ። አንድ point ላይ አሁን ለምሳሌ መቀስቀስ ላይ ተቀስቅሶ ስላለው ነገር ላመጣ ስል ፈርተህ ዘፍጥረት 3:19 ላይ ገባ። አፈር ነህና ወደ አፈር ትመለሳለህ፣ ሰው አፈር ነው ወደ አፈር ይመለሳል ብለህ አልክ። ስለዚህ አንተ ነህ ለአንተ ላልከው ነገር ነው እየመለስኩ ያለሁት። 2 ደቂቃ ይሰጥህ ወይስ 1 ደቂቃ?
ችግር የለም፣ ደስ ያለህን ስጠኝ ብቻ። ዋናው ምንድነው መሰለህ እንትን ለመማማር ነው።
ስንት ይሰጥህ? ስንት ይሰጥህ?
ይሄ
ስንት ይሰጥህ? አይ ቆይ፣ to the point ነው መነጋገር ያለብን። ስንት ይሰጥህ?
አዎ፣ ደስ ያለህ ደስ ያለህ።
እሺ፣ 2 ደቂቃ 2 2 ደቂቃ እናወራለን። እሺ ቀጥል። ያዝለት ደቂቃ ትንሹ።
Positive ሆነን ብንወያይ ጥሩ ነው ብዬ ነው። እሺ።
Negative ሆነ የተወያየ የለም ራሱ አንተ ነህ እንዲያውም negative ሆነ የመጣኸው።
ኧረ ዋሂዴ ተው ተው፣ እኔ አይደለሁም። እሺ።
እሺ፣ ሂድ።
Anyway፣ መክብብ 9 ላይ፣ መክብብ 9:5 ላይ ምን ይላል? ትንሹ ታነብልኛለህ ካላስቸገርኩህ?
እኔ እነግርሃለሁ። መክብብ 9 ላይ ሙታን አንዳች አያውቁም ይላል አይደለ? ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም።
ቀጥታ ዋሂዴ ቆይ፣ ሁለቱ አንድ ጠቀምባትና ጥቅሷን ቀጥታ ማንበብ ስለፈለገ ነው።
እሺ እንትን ጥቅሱን እያዝልሃል፣ ችግር የለውም። ደቂቃውን እያዝልሃል፣ እሱን አይጨምርም። መክብብ 9:5 ላይ ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስተዋል፣ ከዚያ በኋላ ዋጋ የላቸውም። ፍቅራቸው፣ ጥላቸው፣ ቅናታቸው በአንድነት ጠፍተዋል። ከፀሐይ በታች በሚሰራው ነገር ለዘላለም ዕድል ፋንታ ከእንግዲህ ወዲህ የላቸውም። እግዚአብሔር ስራህን ተቀብሏልና ሂድ፣ እንጀራህን በደስታ ብላ፣ የወይን ጠጅን ጠጣ። ሁልጊዜ ስራህን ነጭ ልቀጥል ወይስ?
ይበቃኛል።
እሺ።
አይ ይበቃል፣ ይበቃል፣ ይበቃል። ስለዚህ ዋጋ የላቸውም፣ መታሰቢያቸው ተረስቷል፣ ምንም አያውቁም ደግሞ ብሏል። ኢየሱስም አላዛር ተኝቷል፣ ምንም የማያውቅ ሰው ነው ያስነሳው እንጂ አላዛር የራሱን ቀብር መከታተል የሚችል አካል አልነበረም። ተኝቷል ያላቸው፣ እንደውም ተኝቶ ከሆነ ይሻለዋል ብሎት ነበረ። በሌላም ጥቅስ በኩል መክብብ 3 ወደ I think ካልተሳሳትኩ ወደ 18 ይመስለኛል። ታውቀዋለህ መቼም አንተ፣ ሰው ከእንስሳ ብልጫ የለውም ነው የሚለው እና ሁሉም ወደ አፈር ይመለሳል፣ እንዲሁም የሰው ነፍስ ወደ ላይ እንደምትወጣ ማንም የሚያውቀው ብሏል። ኢየሱስ ሲመጣ በመጨረሻው ቀን ነው ሁሉንም ነገር ከሞት አስነሳለሁ ያለው። እና ልል የፈለኩት ነገር የራእይ 6 ሀሳብ ላይ ሰዎች ከሞቱ በኋላ ያውቃሉ ሳይሆን ምንም አያውቁም። ዛሬ የሞቱ ሰዎች ምንም አያውቁም። ስለዚህ ኢየሱስ ሲመጣ በመጨረሻው ሰዓት የሚነሱ ሰዎች ናቸው። ስለዚህ እያንዳንዱን ነገር ቃል literal ሳይሆን መፍታት ያለብን ከምን አንጻር ነው የተነገረው የሚሉትን ነገሮች ማየቱ አስፈላጊ ነው። ይሄን ይመስላል ሀሳቡ። እንግዲህ ያው ያንተን አመለካከት ባላቅም በእኔ ያለው አመለካከት ይሄ ነው።
Okay፣ ሶስት ነጥቦችን ያነሳው መጀመሪያ ዮሐንስ ወንጌል ምዕራፍ 11 ላይ አላዛርን ኢየሱስ ሲያስነሳው ምንም የማያውቅ ነበረ፣ ቀብሩን ሳይከታተል ነበር አልክ። ሰው ከሞት በኋላ ከዚህ የነበረውን እዚህኛው ዓለም ላይ communication አለው ብለን አናምንም። ምክንያቱም communicate የሚያደርግበት five sense፣ አምስቱ የስሜት ሕዋሳት decompose ሲያደርጉ ማለት ነው። እነዚህ ማየት፣ መሽታት ምናምን የሚባሉ ነገሮች decompose ያደርጋሉ ማለት ነው። እና የተሳሳተ ነው። Presupposed የሆነ understanding ይዘህ ነው እያወራ ያለው። ያ ስህተት ነው የመጀመሪያው። የአላዛር ያልከው እዚህ ጋር የሚቀመጥ ነገር አይደለም። ሁለተኛ መጽሐፈ መክብብ 3:19 ላይ ያለው የሰውና የእንስሳ እድል ፋንታ አንድ ነው የሚለው ስለ አፈር ነው፣ ስለ ስጋው ነው እያወራ ያለው። ሁለቱ ከአንድ ናቸው፣ ሁለቱ ወደ አፈር ይመለሳሉ አለ። ሰው ከእንስሳ ብልጫ የለውም የተባለው ከአካል አንጻር እየተነገረ ያለ ነገር ነው። ስለዚህ አንተ ተሳስተሃል ማለት ነው። እዛ ጋር የሰው መንፈስ እንደምትወጣና የእንስሳ መንፈስ ደግሞ እዚሁ እንደሚቀር የሚያውቅ ማን ነው ብሎ ጥያቄ ያቀርብና መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ የሰው መንፈስ ወደ ሰጠው ወደ ፈጣሪ እንደሚመለስ ይናገራል። ስለዚህ ሁለተኛ ያመጣው ትክክል አይደለም። ሶስተኛ ጥያቄ ያመጣው ነገር መጽሐፈ መክብብ ምዕራፍ 9 ላይ ምንም የሚናገረው ሽታ የለም። ያልሞተ ውሻ ከሞተ አንበሳ ይሻላልና አለ። ያ ማለት ምን ማለት ነው? ሰው ከሕያዋን ጋር በአንድነት ቢኖር ተስፋ አለው አለ። አሁን እዚህ ጋር ያልሞተ ውሻ ከሞተ አንበሳ ይሻላል ማለት ያልሞተ ውሻ፣ ውሻ ተብሎ የተባለው በመጽሐፍ ቅዱስ ምንድን ነው? ኃጢአተኞችን ውሻ ይላቸዋል። ከውሾች ተጠበቁ እያለ ይናገራል። ስለዚህ ያልሞተ ውሻ ከሞተ አንበሳ ይሻላል ማለት ከሞተው ጻድቃን ይልቅ በቁም ያለው ኃጢአተኛ ይሻላል ማለት አይደለም። እዛ ጋር ምን አለ? ሕያዋን እንደሚሞቱ ያውቃሉ አለ። እነማን ናቸው? ሕያዋን እንደሚሞቱ ያውቃሉ አለ።
ሕያዋን እንደሚሞቱ ያውቃሉ አለ። ሙታን ግን አንዳች አያውቁም አለ። ምን እንደሚሉ እንደሚሞቱ አያውቁም ነው። ሙታንና ሕያዋን እያለ ያለው መጽሐፍ ቅዱስ ላይ ሁለት አይነት አነጋገር አለው። ለምሳሌ አባቴን ቀብሬ ልምጣ ሲል ሙታንም ሙታኖች ይቅበራቸው ይላል። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ሙታን የእግዚአብሔር ልጅን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትን በሕይወት ይኖራሉ አለ። እዚህ ጋር ሙታን የሚላቸው ቃል በቃል አካላዊ ሞት ስለሞቱ ሰዎች አይደለም። ሕያዋን የሚላቸውም ሰዎች ቃል በቃል ስለሆኑም ሰዎች አይደለም። ስለዚህ በዛ ላይ ያልሞተ ውሻ ከሞተ አንበሳ ይሻላል የሚለው ስለ ኃጢአተኛ እያወራ ነው ያለው። ሕያዋን እንደሚሞቱ ያውቃሉ አለ። ሙታን ግን አንዳች አያውቁም አለ። ምንድን ነው የማያውቁት? እንደሚሞቱ አያውቁም ነው። መታሰቢያቸው ተረስቷል፣ ከዚያ በኋላ ዋጋ የላቸውም አለ። የጻድቃን መታሰቢያ ግን ለዘላለም ይኖራል ነው የሚለው፣ ይረሳልም አይልም ራሱ። ፍቅራቸው፣ ጥላቸው፣ ቅናታቸው በአንድነት ጠፍቷልና አለ። ከፀሐይ በታች በሚሰራው ነገር ከዘላለም ዕድል ፋንታ ከእንግዲህ ወዲህ የላቸውም አለ። ስለዛ ነው የሚናገረው። ስለዚህ ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም ሲል ሕያዋን እንደሚሞቱ ያውቃሉ አለ። ስለ እውቀት የተነገረው ነገር ስለ መሞት ነው። ስለ መሞት ሕያዋን ወደፊት እንሞታለን ብለው ንስሐ ይገባሉ፣ ወደ ፈጣሪ ይመለሳሉ። ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አለ አንዳች አያውቁም አለ። አንዳች አያውቁም ሲል እንደሚሞቱ አያውቁም ለማለት ተፈልጎ እንጂ ሰው ከሞተ በኋላ conscious የሚባል ነገር የለውም የሚል መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ አውዱ ላይ የለም ማለት ነው። ቀጥል።
2 ደቂቃ አለኝ ወይስ እንዴት ነው?
2 ደቂቃ። እኔ ስንት ደቂቃ ነው የተጠቀምኩት?
ችግር የለውም። ዋናው
3 ደቂቃ አካባቢ።
ስንት?
3 ደቂቃ አካባቢ ነው።
በቃ 3 ደቂቃ ስጠው ለእሱም እና ሶስት ሶስት ደቂቃ ስጠን፣ አስቁመኝ እኔንም።
እሺ ቀጥል። ኤክሶደስ ጀምሯል።
አዎ፣ አሁን ይሄ መክብብ 5 ላይ ያለው ሁሉም ሰው በሕይወት እያለማ እንደሚሞት ያውቃል።
ድምፅ ቀንሷል። ኤክሱ።
ይሰማችኋል?
አሁን መጣ። አታፍኖ ነበር። ሂድ ቀጥል።
በሕይወት ያለ ሰው ሁሉም ሞትን እንደሚቀምስማ ያውቃል። ሙታን አንዳች አያውቁም የተባሉት የሞቱ ሰዎችን ነው። ምክንያቱም መክብብ 9 እዛው 10 ላይ አንተ በምትሄድበት በሲኦል ስራና ሀሳብ እውቀትና ጥበብ አይገኙም፣ እጅ ለማድረግ የምታገኘውን ሁሉ እንደ ኃይልህ አድርግ የሚል ሀሳብ አለ። አልተሳሳትኩኝ። ስለዚህ እኛ በምንሄድበት በሲኦል ማለትም በመቃብር በ grave እውቀት፣ ጥበብ፣ ማስተዋል የሚባሉ ነገሮች የሉም። ሰው ከሞተ ተኝቷል፣ አንቀላፋ ነው። ዳዊት አንቀላፉ እና አብርሃም አንቀላፉ፣ ሁሉም አንቀላፉ የተባለው እንጂ ተነስተው ሲያወሩ ነበር የሚባል ነገር የለም መጽሐፍ ቅዱሱ ላይ። ስለዚህ ኢየሱስ ዮሐንስ 6 ወደ 40 አካባቢ 38 ይሁን ሁሉንም ሰዎች ከሞት በመጨረሻው ቀን አስነሳ ምናምን ስትለው እንትን በመጨረሻው ቀን እንደሚነሳ አውቃለሁ ብላለች። ስለዚህ እኛ በመጨረሻው ቀን ተነስተው ማሰብ እንደሚጀምረው ኢየሱስ ሲሰቀል ከመቃብር የወጡት ሰዎች ሰማይ ሲያስቡ ሳይሆን የነበረው ከመቃብር የተነሱት። ስለዚህ የትም አልነበሩም። ሁሉም አንቀላፉ የተባለበት ምክንያት ምንድን ነው? ምንም ስለማያውቁ። የተኛ ሰው ደግሞ ምንም አያውቅም፣ ሊያወራም አይችልም። ስለዚህ አሁን ዛሬ ሰው ሞቶብኝ ቀብሩን እያየ ነው ያስባል ብዬ consciousness ኡ ነው ብዬ አላምንም። በእኛ እምነት አናምንም። መጽሐፍ ቅዱሱም ላይ ያለው ሀሳብ ምንድነው? ተኝቷል፣ እንዳንቀላፉ ነው። ዳዊት፣ አብርሃም ከአቤል ጀምሮ ሁሉም እንዳንቀላፉ አምላክ ቢሆን ወደ አፈር ትመለሳለህ አለው እንጂ መተህ ሌላ የሚያስብ ነገር አለህ የሚል ነገር ሀሳብ አልተናገረውም። አፈር ነው ሁላችንም የምንሆነው። ስለዚህ ከአፈር ደግሞ በመጨረሻው ቀን እናንተ በቂያማ ቀን የምትሉትም ማለትም ትንሣኤ በዚያን ቀን ይከናወናል። የዛኔ ማሰብ ይጀምራሉ እንጂ ከዛ ውጪ ማሰብ የሚችል ነገር የለም። ወደዚህ ወደ ዋናው point ኣችን ረስተነው ነው እንጂ I think ደቂቃ እያለቀ ነው። ወደሚቀጥሉ ሀሳብ የእሱን እንስማና በ next time።
44 ሰከንድ አለው። Anyways እሺ ኡስታዝ ቀጥል።
Okay፣ መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ ሕያዋን እንደሚሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም ማለት ትርጉሙ በ commentary ላይ እንብላ እንጠጣ ለዘላለም ነው የምንኖረው ብለው ስለሚያስቡ አንድ ቀን እንደሚሞቱ አስበው ንስሐ አይገቡም ለማለት ተፈልጎ ነው። ኢሳያስ 22:13 ላይ ምን ያደርጋሉ? ነገ ምንድን ነው እንብላ እንጠጣ እንደሚሉ ይናገራል። ምኖች? ኃጢአተኞች ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይም እንደዛ ይናገራል ራሱ ማለት ነው። ምንድን ነው የሚለው? ምን ያደርጋሉ ሰዎች? እንብላ እንጠጣ ምንም ችግር የለውም እያሉ ይኖራሉ። ከሞት በኋላ ያለውን ህይወት ወይም ደግሞ ሞቶ መቀስቀስ ያለውን ቅጣትና ሽልማት ያለውን ነገር አያውቁም። ሕያዋን እንደሚሞቱ ያውቃሉ ማለት ወደፊት እንደዛ ነው። ሙታን ግን አንዳች አያውቁም ሲል ሙታን የተባሉት ማን ናቸው? በቁማቸው የሞቱ ሰዎች ናቸው።
ሙታን አንዳች አያውቁም፣ እንደሚሞቱ አያውቁም፣ ሕያዋን ግን እንደሚሞቱ ያውቃሉ የሚለው ያንን ነው የሚያመለክተው። እና አብርሃም እና ይስሐቅና ያዕቆብ በመቃብር ውስጥ ነበሩ፣ ተነስተው ሲያወሩ አልታየም አልክ። ተነስተው ያወራሉ፣ ተነስተው ያወራሉ የሚል ነገር አላልኩም። እኔም እኮ አካላቸው decompose ያደርጓል። መጽሐፈ መክብብ ምዕራፍ 9 ቁጥር 10 ላይ አንተ በምትሄድበት በመቃብር ስራና ሀሳብ እውቀት አይገኙም አለ። ወደ መቃብር የሚሄደው ምንድን ነው ስንል አካል ነው። አካል ከሄደ በኋላ decompose ነው የሚያደርገው፣ ይፈራርሳል ራሱ። እውቀትም ሀሳብም ምንም ነገር የለም። ነገር ግን የኔ point ምንድን ነው? መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መንፈስም ወደ ሰጠው ወደ አምላክ ይመለሳል አለ። መንፈስም ወደ ሰጠው ወደ አምላክ ሲመለስ ያ የተመለሰው መንፈስ የተሰጠው ነገር አለ ወደ ሰጠው ስለሚል ምንድን ነው የተሰጠው ስንል መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ በልቡ ዘላለምነትን ሰጠው ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና 17 ላይ ደግሞ የውስጥ ሰውና የውጭ ሰው ይለዋል። የውጭ ሰው የሚለው አካላችንን ነው። የውስጥ ሰው ደግሞ እያለ ያለው መንፈሳችንን ነው። ከዛ በኋላ የሚታየው አለ የአካላዊ ማለት ነው የጊዜው ነውና አለ። የጊዜው ማለት decompose ያደርግና የትንሣኤ ቀን ይቀሰቀሳል። የሚታየው ለጊዜው ነውና የማይታየው ግን የዘላለም ነው አለ። ስለዚህ ሰው በውስጡ ያለው መንፈስ አይሞትም፣ conscious ነው። ከሞት በኋላ ባለው ነገር dialogue እንደሚያደርግ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 እና እንደገና ደግሞ ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ይናገራል ማለት ነው። ስለዚህ እስካሁን ድረስ ሰው ከሞት በኋላ consciousness የለውም፣ ልክ እንደ አፈር አፈር ይሆናል የሚል ማስረጃ አላመጣም። የምታወራኝ በአጠቃላይ ስለ አካል ነው። አካል ደግሞ decompose ያደርጋል ራሱ። ስለ መንፈስ ግን decompose ማድረግ እስካሁን ድረስ አልሰጠህኝም። አያረግም ብለህም ታምናለህ፣ ግን non conscious ነው conscious አይደለም ላልክበት ግን ምንም ማስረጃ ጥቅስ አልሰጠኸኝም እስካሁን ማለት ነው። ያልጠየቅኩትን ነው የሆነ straw man fallacy ነው እየሰራ ያለው፣ ቁልምማ ይጸህ ነው በምለውና በማምንበት ነገር አይደለም argue እያደረከኝ ያለው ማለት ነው። ሙግት አዋቅር፣ ሙግት ስታዋቅር ደግሞ በምለውና በማምንበት ነገር ብታደርግ ጥሩ ነው ለማለት ፈልጌ ነው። ጨርሻለሁ።
ወይ ጀዛከላህ ኡስታዝ። ኤክሶደስ አለ?
አለን።
እሺ አሁን ኡስታዝ ባነሳቸው ነጥቦች ላይ refute ን ባረገው argue ባረገውም ነገር ላይ ማስረጃ እያቀረብክ ለመሞገት ሞክር። 3 ደቂቃ ይዤልሃለሁ። ቀጥል።
እሺ፣ ለምሳሌ የመጀመሪያው ላይ ለአዳም በተደረገው ነገር ላይ የሕይወትን እስትንፋስ እፍ አለበት፣ ሰውየው ሕያው ነፍስ ሆነ የሚል ሀሳብ አለ። መንፈስ አምላክ የሚሰጠን ነገር ነው እንጂ ለብቻው የሚያስብ ነገር አይደለም። እኛ ውስጥ መጥቶ የሚከትብን ኃይል ነው የምንልበት ምክንያት ለምሳሌ spirit ኃይል ተብሎ የተጠቀሰበት ቦታ አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ሲል ለምሳሌ እኛ ውስጥ የአምላክ ኃይል በመንፈስ ቅዱስ እንቀባለት መንፈስ እኛ ውስጥ ያድራል ማለት እንጂ ሌላ እያሰበ ያለ አካል ወደዚህ ነው እንደሚገባው ምናምን እያለ እየጠየቀ አይደለም አምጥቶ ሰው ውስጥ የሚከተው። Power ነው የምንልበት ምክንያት ኃይል ስለሆነ ነው። ያ ኃይል ሊጠፋ አይችልም። Energy neither create nor destroy የሚባለው አባባል አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ኃይል አይሞትም። ኃይል ግን ለብቻው ያስባል አይደለም የምንለው። የኃይል እኛ ውስጥ ሲሆን እኛ ነው ማሰብ የሚችለው፣ እኛ የአእምሮ ውስጥ ሲሆን ነው ማሰብ የሚችለው እንጂ ለብቻው እንደ አዳም ውስጥ ልገባ ነው እንደ እያለ ምናምን የሚያስብ አካል አይደለም መንፈስ ማለት። መንፈስን ስትልክ ይፈጠራሉ አለ። የአምላክ መንፈስ በውኃ ላይ ያረበው ነበር ይላል። ስለዚህ ለብቻው ከአብ በተለይ የሚያስብ አካል አይደለም መንፈስ ማለት። ለብቻው የሚያስብ ከሆነ ሁለት ልንሆን ነው በአእምሯችን የምናስበው ነገር። ከኛ ውጭም ሌላ የሚያስብ ነገር ካለና እኔ የማስብ ከሆነ ለሁለት ልናስብ ሊሆን ነው። መንፈስ ለብቻው አያስብም ከኛ ውጭ የምንልበት ምክንያት ከአብ ውጭ ወይ ደግሞ ከኛ ውጭ ለብቻው ማሰብ የሚችል ነገር አይደለም። ለኢየሱስ መንፈስ ሲሰጠው በዛ መንፈስ ተጠቅመው ኢየሱስ ማሰብ ይችላል ማለት እንጂ ለኢየሱስ የሆነ ማሰብ የሚችል ነገር እየሰጠው ነው ማለት አይደለም። ሕይወትም ሕይወት ሲሰጠው መንፈስ ሲሰጠው ኃይል ለኢየሱስ ሰጠው ማለታችን ነው እንጂ በኃይል መንፈስ ቅዱስ ቀባው የሚለው ሀሳብ ልክ እንደዛ ነው። ለብቻው መንፈስ ያስባል ካለን ግን ከአብና በእኛ መሀል ሌላ የሚያስብ አካል ካለ ግን ለሶስት ሊሆን ነው አምላክ የሚያናግረን ማለትም ከኛ ጋር dialogue የሚያደርገው ማለት ነው። አምላክ ደግሞ ከህዝቡ ጋር ግንኙነቱ ከአንድ አካል ጋር ነው። መንፈሱ ልክ እንደ ሰውየው ተደምሮ ነው ሰው የሚያስበው ነው ተጠያቂነቱ የሚሆንበትና መንፈስ ለብቻው የሚያስብ ከሆነ ጥያቄዎችን ለብቻው የሚጠይቅ ከሆነ ያው ሶስተኛ አካል ሊሆን ነው በአብና በሰውና በእሱ መካከል ሆኖ ማለት ነው። ስለዚህ ለሶስት ደግሞ ሳይሆን አብ ቀጥታ ከኛ ጋር ነው መንፈሱ ሰጥቶን የሚገናኘን። ይህ ነው ሀሳቡ።
ደቂቃውን ጨርሷል። በደንብ በአግባብ
30 ምናምን ሰከንድ አለው ግን ችግር የለውም።
ተጠቀምበት። ደቂቃን በደንብ ተጠቀምበት። አሁን ጥሩ እድል ነው የተሰጠ ያለው ማለት ነው። እና ኦሪት ዘፍጥረት ልቀጥል። ኤክሶደስ ደቂቃን እየተጠቀምክ አይደለም እስካሁን።
ሀሳብ መጨረስ ነው ደቂቃው ሳይሆን
ጨርሰን ነው።
አዎ፣ ቀጥል።
Okay፣ በቃ እንደዛ ከሆነ ጥሩ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀው፣ በአፍንጫው እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ የሚል ነገር አለ። አሁን ሕያው ነፍስ ሆነ ነው የሚለው፣ ሕያው ነፍስ ያለው ሳይሆን ሕያው ነፍስ ሆነ ነው የሚለው፣ ትክክል። ነገር ግን ሰው በውስጡ መንፈስ አለ፣ የተሰራ ነገር ነው። ራሱ እፍ አለበት የሚለው ኢዮብ ምዕራፍ 32 ቁጥር 8 ላይ ነገር ግን በሰው ውስጥ መንፈስ አለ አለ። ምን አለ? በሰው ውስጥ መንፈስ አለ አለ። ምንድን ነው የሆነው ስንል መጽሐፈ ማነው ዘካርያስ ምዕራፍ 12 ቁጥር 1 ላይ የሰውን መንፈስ በውስጡ የሰራ ይላል። የሆነ ልፈጠር ምናምን ብሎ ተናግሮ pre-existence ኖሮት ምናምን አላልንም እኛ። ባላልነው ነገር pre-existence ኖሮት የሆነ pre-existence የሚባል የሆነ ነገር የሚያስብ imagination፣ meditation፣ thought፣ comparison፣ memory ያለው ነገር ኖሮ ከዛ በኋላ እኔ እዚህ ጋር ልፈጠር ምናምን አለምትለው እኛ ያላልነውን ነገር ነው። Straw man fallacy ነው፣ ቁልምማዊ ሕጸጽ ነው ራሱ። ስለዚህ መጽሐፈ ዘካርያስ ምዕራፍ 12 ቁጥር 1 ላይ የሰውን መንፈስ በውስጡ ምን ያለ የሰራ ነው የሚለው። የሰው መንፈስ ምን ያለ ነው? በሰው ውስጥ የተሰራ ነገር ነው። ኢዮብ ምዕራፍ 32 ቁጥር 8 ላይም በሰው ውስጥ መንፈስ አለ አለ። ያ መንፈስ ምንድን ነው ብለን ስንል ያ መንፈስ ምንድን ነው የሚያደርገው? በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው አለ። ሲጀመርም የሚያውቀው እኔና አንተ dialogue የምናደርገውም imagination፣ meditation፣ thought፣ comparison፣ memory የሚባል ነገር ያለን በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ የለም አለ። የኔ ማንነቴን ራሴን እንዳቅ ያደረገኝ ነገር በእኔ ውስጥ ያለው የኔ መንፈስ ነው። የኔ መንፈስ ምን ያደርጋል ሲባል፣ ምንድን ነው የሚያደርገው ሲባል መጽሐፈ ምሳሌ ምዕራፍ 20 ቁጥር 27 ላይ የሰው መንፈስ የሆዱን ጉርጆች ሁሉ የሚመረምር ነው አለ። አይደለም ማሰብ እንትን የሚመረምር፣ የሚመራመረውም የሰው መንፈስ ስላለው ነው። ሰው መንፈስ ስላለው ነው። ሰው ከመንፈሱ ውጭ ወጥቶ አካሉ ለብቻው ይመራመራል። ከዛ በኋላ ደግሞ ሁለት ተመራማሪዎች አሉ የሚል ነገር በእኛ አስተምህሮት ውስጥም የለ፣ በእኛም አይደለም biblical ም evidence ም የለህም። አካል ነው እየተመራመረ imagination፣ meditation፣ thought፣ comparison እና memory የሚባለው ነገር ያለው አካል ጋር ነው፣ አካል ነው እንደዛ እያደረገ ያለው የሚል ነገር የለም። ይሄ የሰው ውሳጣዊ የሆነ ማንነቱ ነው። የሰው ውሳጣዊ በዚህኛው በአካላችን manifest የሚያደርግ ነገር ነው እንጂ የተለየ ነገር አይደለም ራሱ ማለት ነው። ሁለቱን dichotomize ያደረገው አንተ ነው። ሰው ግን የሚባለው ነገር ውሳጣዊም ነው ውጫዊም ነው ራሱ። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 17 ላይ የውስጥ ሰውነት የሚለውን እንግሊዝኛው inward man ነው የሚለው፣ የውጭ ሰውነት የሚለውን ደግሞ outward man፣ የውጭ ሰውና የውስጥ ሰው አለ። የውስጥ ሰው ዘላለማዊ ነው፣ conscious ነው። Imagination፣ meditation፣ thought፣ comparison and memory የሚባል ነገሮች አሉ። ስለዚህ አንተ ላመጣው ነገር አንደኛ biblical evidence አላመጣም፣ epistemological evidence አላመጣም፣ የ metaphysical ማስረጃዎች አላመጣህም፣ ምንም historical እንኳን ማስረጃዎች አላመጣህም። ያመጣው ነገር ምንድን ነው? ሰው conscious እንዴት ሊሆን ይችላል? አይደለም አልክ። አለመሆኑም ምን ማስረጃ አለ? የለም። አንድ ጥቅስ የለም። አንድ ጥቅስ የጠቀስካት ጥቅስ መጽሐፈ መክብብ ምዕራፍ 9 ቁጥር 10 ላይ ነው። አንተ በምትሄድበት በመቃብር፣ ሲኦል ማለት ሀዴስ የሚለው የግሪኩ ደግሞ ሼኦል የሚለው የዕብራይስጥ ቃል መቃብር በሚል ይመጣል። አንተ በምትሄድበት በመቃብር ስራ፣ ሀሳብ፣ እውቀት የሉም። ትክክል። አካል decompose ያደርጋል ወደ መቃብር ሲሄድ። Decompose ካደረገ በኋላ ሩህ የሚለው ወይም ደግሞ ሮሃ የሚባለው ነገር ይቀጥላል ነው point ኡ ያለው። እና I think ደቂቃ ያልቋል።
ደቂቃ አልቋል። አዎ ኡስታዝ፣ ደቂቃ አልቋል።
እሺ።
I think ቀጣይ Exodus ነው መሰለኝ አይደለ? ወይስ እንትን እናድርገው ወደ ጥያቄና መልስ ይገባ ኡስታዝ፣ እንትን እንዳይል ማለት ነው።
ጥያቄና መልስማ አይመልሰውም። ጥያቄና መልስማ እኔ ብዙ ጥያቄዎች ነው ያሉኝ። ራሱ ጥያቄ አንዳንድ ጥያቄዎች መጠየቅ ይችላል እሱ ከፈለገ፣ ግን I think ይመልሰዋል ብዬ አላምንም። ቅድም አየሁት እኮ ጥያቄ አዎ፣ ጥያቄ ስትጠይቀው እየመለሰ አይደለም ያለው እና ይሄ ዝም ብሎ ትከሻ መለካካት ነው የሚሆነው እንጂ ምንም ጥቅም የለውም ራሱ ማለት ነው።
የቤት ስራም ይሆናል።
እሱ አሁን ምንድነው በመጀመሪያ የሰው መንፈስ የሚባል ነገር አካሉ ምንድነው decompose ያደርጋል። በቃ ህይወት ማለት እሱ ነው። በቃ ይጠፋል ይጠፋል ነው የሚጠፋው፣ አካሉ ነው የሚጠፋው፣ ግን ይቀሰቀሳል የሰው አካል። ለምሳሌ በመጽሐፍ ቅዱስ ዳንኤል ምዕራፍ 12 ቁጥር 2 ላይ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ አለ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ደግሞ ወደ እፍረትና ወደ ዘላለም ጉስቁልና ይነቃሉ አለ። ዘላለም ጉስቁልና የሚለው ነገር ምንድን ነው? ራሱ ጉስቁልና ከሌለ ማለት ቅጣት ከሌለ ወደ እፍረትና ወደ ዘላለማዊ ጉስቁልና አለ የሚነቁት አለ። ከነቁ በኋላ የሚቀጡ ሰዎች አሉ። ራሱ ያንን ነው የሚናገረው። ራእይ 14:10 ላይም እንደዛ ነው የሚለው። ለአውሬውና ለምስሉ የሚሰግዱ የስሙ ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም አለ። ለምን ሲባል ራእይ ዮሐንስ 20 ቁጥር 10 ላይ ከዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ አለ። ስቃይ የሚባል ነገር እንዳለ ይናገራል። ኤርሚያስ 23:40 ላይም እንደዛ ነው አለ። የዘላለም ስድብ ከቶ ተሰማ፣ የማይጠፋውን የዘላለም እፍረት አመጣባቸዋለሁ ይናገራል እያለ ይናገራል። ስለዚህ decomposed የሚያደርግ ነገር ሰው የሚጠፋ ነገር ማንነት ካለው ከመጀመሪያ ይሁዳ ራሱ ለምሳሌ Exodus ታስታውሳለህ? ይሁዳ ኢየሱስን በ30 ብር ሲሸጠው።
አዎ፣ ቆይ ወደ ጥያቄ ከመግባቱ በፊት ግን እዚህ አሁን ላልከው ሀሳብ ላይ ጥያቄ አለኝ።
Okay፣ ጠይቅ።
መንፈስ አሁን ሲሄድ ማሰብ ይችላል ብለህ ነበረ።
አዎ።
ስለዚህ ሲሰጠንም እያሰበ ነው ማለት ነው።
ምኑ ነው የሚሰጠን?
መንፈሱ።
ለማን ነው የሚሰጠው?
ለእኛ።
ለእናንተ። አንተ ማን ነህ? የሚሰጥ አንተ ለመንፈስ ማን ነህ? አንተ እኮ ምንድን ነህ? አንተ ምንድን ነህ? አንተ ሲሰጥ መንፈስ የሚሰጥ ከሆነ አንተ decompose አድርገሃል። አንተ decompose ያደረገው አካል በእናንተ ትምህርት ይነሳል የሚል አለ?
ቆይ፣ ጥያቄ እየጠየኩ ደርቦ አይደለም የሚጠየቀው ዋሂድዬ።
አይደለማ፣ የለማ፣ እናንተ ጋር የለማ። የሌለ ነገር ነው እንትን የምትለው። በእናንተ ትምህርት የፈረሰው አካል ይነሳል የሚል ትምህርት የለም። የዘላለም መኖር ላይ ይኸው መጽሐፍ ላይ ራሱ አካልህ አይነሳም፣ ራሱ የሞተው አካል አይነሳም ተብሏል። ምኑ ነው የሚሰጠው? ለማን ነው የሚሰጠው? ተቀባዩና ስጦታውን ማወቅ አለብኝ። የሚሰጠው ምንድን ነው?
እኮ የሚሰጠን መንፈስ ነው አይደለ?
ተቀባዩ ማን ነው?
ሰዎች።
እኮ ሰዎች ምናቸው ነው የሚቀበለው?
አካሉ መንፈስ ይቀበልና ያው ሰው ይሆናል።
አካሉ የሞተው አካል ነው የሚቀበለው? የሞተው አካል ተቀስቅሶ ነው የሚቀበለው?
ራሱ ሰውየው ማንነቱ አዳም አሁን አልነበረም።
ሆነ የጠየቁት እኮ አዎ፣ ማንነቱ እኮ ገባኝ።
የህይወትን
የህይወት እስትንፋስ እኮ አዳም የተቀበለበት ምክንያት አካል ስላለው ነው። አካል አለው። የአንተ አካል የሞተው አካል ተመልሶ ይቀሰቀሳል ወይ? ይሄ የሚሞተው አካል
አካል አለው ስትለኝ እንዴት ነው?
አውሬ የበላው ምናምን ነገር አካል ይሄ አካል ሁለት ነገር አለው ሰው አይደል? የሁለት ነገር ውቅር ነው። መንፈሱ ወደ ፈጣሪ ይመለሳል፣ አካሉ ወደ አፈር ይመለሳል። ወደ አፈር የተመለሰው አካሉ ተመልሶ ይነሳል ብለህ ታምናለህ? ራሱ ይሄ አውሬ የበላው ምናምን ነገር በእናንተ እምነት እንደዛ አለ?
ቆይ ዋሂዴ፣ ልጠይቅ ስለነበረ እሱም በኋላ ትጠይቀኛለህ።
No፣ የለማ፣ የሌለ ነገር እኮ ነው። አሁን ማነው የሚቀበለው ስትል መጀመሪያ እኛ አሁን ለእኛ ችግር የለውም። አንተ ግን ጥያቄውን ስታመጣ ጥያቄው ራሱ ጥያቄ የሚያስፈጥር ነው ራሱ። ስለዚህ የተቀበለው ብለህ ስትል የተቀበለ ምን የሚባል ነገር በእናንተ እኮ የለም ራሱ።
ቆይ አሁን
የዘላለም የሚባለው መጽሐፍ ላይ አካሉ ራሱ decompose ያደረገው አይነሳም ብለው ነው የምታምኑት። ካልተነሳ ምንድን ነው የሚነሳው?
ቆይ
ምንድን ነው የሚቀበለው?
ቆይ ዋሂድዬ፣ ቆይ መጀመሪያ እኔ ልጠይቅ፣ ጥያቄ ሆኖብኝ እኮ ነው።
እሺ። እሺ።
ጥያቄ ሆኖብኝ ስለሆነ ቅድም ምን ተባባልን? መንፈስ ለሰው ልጆች ይሰጣል፣ አምላክ ይሰጣል፣ ከዛ ያ መንፈስ ደግሞ ይመለሳል በሚል እኮ ተስማማን አይደለ?
የቱ ጋር? እኔ አላልኩም እንደዛ። ያልኩበትን አምጣ።
ለሰው ይሰጣል አላልከኝም እንዴ? ቅድም መንፈስ ተቀባዩ ሰዎች ናቸው፣ መንፈስ ሰጪው አምላክ ነው አልተባባልን?
አላልኩም። አላልኩም። እኔ ያልኩት አላልኩም። መጽሐፈ መክብብ 3:11 ላይ ያልኩና 12:7 ላይ ያልኩ ነገር ሌላ ነው። አስታውስና ንገረኝ።
Okay፣ ወይ ረስቼው ነው የሚቻለሽ። እንዴት ነው?
ረስ ዞሮብሃል፣ ዞሮብሃል ማለት ነው። በደንብ አታዳምጥም ማለት ነው። ለመልስ ነው የምቸኩለው ማለት ነው። ስለዚህ አሁንም ተረጋግተህ ለማዳመጥ ሞክር። ልድገምልህ። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ መንፈስም ወደ ሰጠው ወደ አምላክ ይመለሳል አለ። ማን ነው የሚመለሰው? መንፈስ። የሰጠው ማን ነው? አምላክ። ለማን ነው የሰጠው? ለመንፈስ። ለመንፈስ ምን ሰጠው? ስጦታ ተደርጎ የተሰጠው ጸጋ ምንድን ነው ለመንፈስ ስንል መጽሐፈ መክብብ 3:11 ላይ ዘላለምነትን በልቡ ሰጠው ይላል። መጽሐፈ ምሳሌ ላይ ደግሞ ልጄ ወይ ልብህን ጠብቅ፣ የመንፈስ መውጫ ከዚያ ዘንድ ነው ይላል። ስለዚህ በልቡ ሰጠው የሚለው ለመንፈስ ፈጣሪ ዘላለምነትን ሰጥቶታል። አይፈርስም፣ decompose አያደርግም፣ አይሞትም። ለመንፈስ ማለት ነው። ሩሃችን ወይም መንፈሳችን አይሞትም ማለት ነው። ይህንን ነው ያልኩት የነበረው። የቱ ቦታ ነው መንፈሱ ለአካሉ ይሰጣል የሚል የቱ ጋር ነው?
መንፈሱ
መቼ አወራንበትና ነው ስለሱ?
መንፈሱ ለማን ነው እሺ የሚሰጠው?
መቼ አልኩና ነው? በቃ መጀመሪያ ምን አላልኩም እንደዛ አይደለም።
ለመንፈሱ ሰጠው አልከኝ እኮ። ለመንፈሱ ከሰጠው መንፈሱ የት ነው እንዲህ ያለው?
እሱ ሌላ ጥያቄ ነው። አሁን መንፈሱ ወደ እግዚአብሔር ይመለሳል ነው የሚለው። አሁን እሱ አይደለም ጥያቄው።
እኮ የት ነበረ መጀመሪያ?
የት ነበር መጀመሪያማ? የተፈጠረ ነገር ነው አይደል እንዴ? የት ይኖራል?
መንፈስ ይፈጠራል ብለህ ታምናለህ?
አዎ ይላል አይልም? መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ። መጽሐፍ 12 1 ላይ ይላል።
Okay፣ መንፈስ ይፈጠራል ካመንክ በቃ እሱ ነዋ። ታዲያ ያልገባኝ ነገር መንፈሱ ይፈጠራል እንዳልከኝ ረስቼው ነው እኮ እኔ።
እኮ ታዲያ ያንተ ችግር ነው የኔ ችግር ታዲያ ምኑ ላይ ነው? ያላልኩትን ነገር ነው የምትለው እና የሆነ የዞረብህ ነገር ያለ ይመስለኛል።
ዋሂዲ፣ እሱ ሳይሆን ለእንትኑ ይሄ ትርፍ ቃላቶቹ ሳይሆን ዋናው ለ
No፣ አይ ዞሮብሃል ነው የምልህ እኮ እኔ አንዴ ረስቼዋለሁ ትለኛለህ፣ ያልክ መስሎኝ ነው ትላለህ። እኔ ያላልኩትን ነገር ነው የምትለው።
ስለዚህ
መንፈስ ይፈጠራል ደግሞ አሁን አዲስ ነገር ነው የምሰማ ያለሁት። Okay አይ እኔማ
ከማን ነው የምሰማው? ከእኔ ነው የምሰማው ወይስ ከመጽሐፍ ቅዱስ ነው የሰማው?
አዎ ከአንተ ነው እንጂ አሁን እኔ አልገባኝም ነበር። መንፈስ ይፈጠራል ብለህ እንደምታምን አልገባኝም ነበር።
ይላል መጽሐፉ ይላል እኮ አይልም እንዴ መጽሐፉ?
እኔ እኮ
ታዲያ የአንተ መንፈስ ያልተፈጠረ ነገር ነው እንዴ? አንተ ውስጥ ያለው ማንነት ያልተፈጠረ ነው? የአንተ መንፈስ ያልተፈጠረ ነው?
እና ምንም ዋሂድይ እዛ እኮ ያልተግባባንበት point እንደ እኔ መንፈስ አይፈጠርም ብዬ ስለሆነ ማምነው እንደ እኔ መስሎኝ ነው እኮ እንደዛ ብዬ ለካ ያለመግባባት ገባኝ ገባኝ።
እ? እ? Okay ጥሩ። የአንተ መንፈስ እንደዛ ከሆነ ቶ እንድንግባባ ቶ ቆይ እሺ፣ አልተፈጠረም ብለህ አስብ። የአንተ መንፈስ አንተ ሰው የሚባለው ነገር የአንተ ውስጥ ያለው መንፈስ ሰው አይባልም ይባላል?
መንፈሴ ለብቻው
No፣ አዎ።
ለብቻው
ለብቻው አላልኩም። ሰው አይባልም ይባላል ነው ያልኩ። ለምን ለብቻው የሚለው ነገር ታስገባለህ?
ሰው የሚባለው በእኛ ስጋ፣ ነፍስ፣ መንፈስ ሶስቱ ነው ሰው የሚባለው።
ስለ ነፍስ አልጠየቅኩም። መንፈስ ሰው ይባላል ወይስ አይባልም ነው ጥያቄው።
ለብቻው እንዴት መንፈስ ሰው ይባላል?
ለብቻው አላልኩም። ሰው አሁን ለምሳሌ አካል ሰው ይባላል አይባልም ብትለኝ አካል ሰው ይባላል። የፊተኛው ሰው ከመሬት መሬታዊ ነው ስለሚል አንደኛ ቆሮንቶስ መንፈስ ከሌለው አላልኩም።
አይ መንፈስ ከሌለው ምንድን ነው የምትባለው?
የለውም አለው አይደለም ጥያቄ። ይባላል ወይስ አይባልም ነው የጠየቅኩ።
እሺ ይባላል። ምንድን ነው ሀሳብህ?
ይባላል። ጥሩ ጥሩ። የሰው መንፈስ ውስጡ ያለው መንፈስ ሰው ከተባለ ሰው ማለት ያልተፈጠረና የተፈጠረ ነገር ነው፣ ውጤት ነው።
አይ ይሄ የማይሆን ነገር ነው ዋሂዲ፣
እ
የማይሆን ነገር ነው እንጂ
እኮ ምንድን ነው ያልተፈጠረ ነው ወይ ማለት? እኔ አሁን ያልተፈጠርኩና የተፈጠርኩ ነኝ ወይ? ፍጹም ያልተፈጠረ ፍጹም የተፈጠረ የሚባለው ልክ እንደ ክርስቲያኖች ፍጹም አምላክ ፍጹም ሰው እንደሚሉት ሰውም አንተም ያልተፈጠርክና የተፈጠርክ ሁለት ነህ፣ የሁለት ነገር ውቅር ነህ፣ ያልተፈጠረና የተፈጠርክ ነህ።
አይ እኛማ እንደሱ አይደለማ የምንረዳው። አንተ ነህ እንጂ በዚህ ምሳሌ ያመጣህልኝ። እኔ አሁን ለምሳሌ ሰውየው አካል መንፈስ ከሌለው በድን ነው የሚባለው።
ስለሱ አልጠየቅኩም አልጠየቅኩም።
ነፍስም ከሌለው
አሁን አንተ እዚህ ስትኖር አሁን አንተ ስትኖር no፣ አሁን አንተ ስትኖር እዚህ ጋር ውሳጣዊ ነገር አለ፣ በውስጥ መንፈስ አለ ወይስ የለም?
አንተ ውስጤማ መንፈስ አለ፣ ግን አሁን ያንተ መንፈስ ማን ፈጠረው?
ያው የአንተ ውስጥ ያለው ቆይ አይደለም፣ የአንተ ውስጥ ያለው መንፈስ አንተ ነህ ወይስ አይደለህም?
እኔ እንጂ የኔ አካል
አንተ ነህ። ስለዚህ የአንተ መንፈስ ውስጥ ያለው ነገር አልተፈጠረም ወይስ ተፈጥሯል?
ምን ማለት ነው? ኃይል ነው እኮ አልኩህ እኮ ለብቻው እንዴት ፍጡር
አልተፈጠረም ወይስ ተፈጥሯል ነው የጠየቅኩህ ጥያቄ እኮ። ውስጥ ያለው መንፈስ ተፈጥሯል ወይስ አልተፈጠረም?
መንፈስ አይፈጠርማ።
ካልተፈጠረ አንተ አልተፈጠርክም ማለት ነው። ውስጥ ያለው እኔነትህ አልተፈጠረም ወይስ ለብቻ ነው አላልኩም።
ለብቻ አይደለም መንፈስ ለብቻ አያስብማ። ኃይል ነው እኮ።
እኔ ለብቻ የሚለውን አልተጠቀምኩም። አንተ ከሁለት ነገር ውቅር ነህ፣ የመንፈስና የአካል ነህ። መንፈስህ አንተ ነው።
ነፍስና ነፍስ ሶስት ነገር
ነፍስ የሚለው ነገር interchange ነው፣ ተለዋዋጭ ነገር ነው የሚያሳየው። አንዳንዴ ማይንድን ለማሳየት ይመጣል፣ አንዳንዴ ደግሞ አካልን ለማሳየት ይመጣል፣ አንዳንዴ ደግሞ መንፈስን ለማሳየት ይመጣል። ራሱ ይሄ ሱቼ የሚባለው ቃል ማለት ነው። ላሳየህ እችላለሁ ከፈለግ።
ሌላ ሀሳብ ጥቅስ ታስታውሳለህ? ካልረሳሁት ምናልባት አንተ ጥቅስ ስለሆንክ ስጋችሁን፣ ነፍሳችሁን፣ መንፈሳችሁ በጌታ ቀን ይጠበቁ ምናምን።
ይላል አይልም አላልኩም። እኔ ይላል አላልኩም፣ ግን ነፍስ የሚለው interchange ሆኖ የሚመጣ ነገር ነው ነው ያልኩ በ Bible ውስጥ አንደኛ ተሰሎንቄ 5:23፣ አንደኛ ተሰሎንቄ 5:23 ላይ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ይላል።
ልክ ነህ፣ ልክ ነህ።
ያ ማለት ሰው trichotomy ነው ማለት አይደለም። Trichotomy ሳይሆን ሰው dichotomy ነው ራሱ የመንፈስና የነፍስ የመንፈስና የአካል ውቅር ነው። ነፍስ የሚለው ነገር interchange mind የሚለውን ነገር ለማመልከት ይመጣል። ነፍስ የሚለው ቃል አካልን ለማመልከት ይመጣል። ነፍስ ለምሳሌ ነፍሰ ገዳይ የሚለው ነገር አካላችን ነው የሚሞተው። ሌላው ደግሞ መንፈስ ነፍስ የሚለው መንፈስ በሚል ይመጣል። ለምሳሌ ማቴዎስ 12 ላይ ስጋን የሚገድሉትን አትፍሩ፣ አካልን መግደል የሚፈሩትን አትፍሩ፣ አካልን የሚገድሉትን አትፍሩ፣ ነፍስን ግን መግደል የሚችለውን ፍሩ ይላል ራሱ። ነፍስን ግን መግደል የማይቻላቸው አካልን ግን መግደል የሚችላቸውን አትፍሩ ይላል። ስለዚህ እዚህ ጋር አሁን ነፍስ የሚለው ቃል መንፈስ በሚል ነው የመጣው። ላሳየህ እችላለሁ። የመጽሐፍ አንደኛ ነገሥት ምዕራፍ 9 ላይም ንግስት ሳባ መታ የሰለሞን ዝና በሰማች ጊዜ ነፍስ አልቀረላትም የሚለውን የዜና መዋዕል ሲጽፈው ደግሞ መንፈስ አልቀረላትም ይላል። ስለዚህ መንፈስ ነፍስ የሚለው መንፈስ ለሚለው ይመጣል፣ አይምሮ ለሚል ይመጣል። ማቴዎስ 11:28 ላይ እናንተ ደካማዎች ወደ እኔ ኑ ለነፍሳችሁ እረፍት ታገኛላችሁ ሲል ስለ አይምሮ ነው የሚያወራው፣ ስለ mind ነው የሚያወራው። ነፍስ የሚለው ቃል ደግሞ አካልን በሚል ይመጣል ራሱ። ለምሳሌ ነፍሰ ገዳይ የሚባለው ሰው የሚገለው ማንን ነው? አካልን ስለሆነ ነፍሰ ገዳይ የሚባለው። ነፍሳት ይሞታሉም ይላል። ስለዚህ ነፍሳት ይሞታሉ ሲል ስለ አካል ነው። ስለዚህ ነፍስ የሚለው ቃል own self ማለት ነው ትርጉሙ። Reflexive pronoun ነው ራሱ። በዕብራይስጥም በግሪክ Septuagint ም በግሪክ ኮይንም ብትመለከተው ማለት ነው። እሱ አይደለም አሁን ነጥቡ። እኔ የጠየቅኩ ጥያቄ የሰው መንፈስ አንተ ውስጥ ያለው መንፈስ አንተ ነህ ወይስ አይደለህም ብዬ ስለ እኔ ነኝ አልክ። አካልህም ውጪም ውስጥም አንተ ነህ። አንተ ከሆንክ አንተ ውስጥ ያለው ውሳጣዊ የሆነው ነገር ያልተፈጠረ ከሆነ፣ አካል የተፈጠረ ከሆነ፣ አንተ ያልተፈጠርክና የተፈጠርክ ነው ወይ? እሱን የጠየቅኩ።
እኮ እኛ የምንረዳው እኮ መንፈስ ኃይል እንደሆነ ነው። ኃይል አምላክ እንደሰጠ
አልጠየቅኩም። መንፈስ ምንድን ነው ብዬ አልጠየቅኩም። አልጠየቅኩም። መንፈስ ምንድን ነው ብዬ አልጠየቅኩም።
ለብቻው
ያልጠየቅኩህን ነው እንትን የምትለው። ያልበላኝን ነው እያከክ ያለው። ጀርባዬን በልቶኛል ስልህ እግሬን ነው እያከክ ያለው። እኔ የጠየቅኩ ጥያቄ መንፈስ ምንድን ነው አይደለም ሳይሆን ውስጥ ያለው የአንተ መንፈስ ያልተፈጠረው አንተ ከሆንክ
ስትለኝ እኮ ለብቻዬ መንፈስ ምለውን አንተ ማሰብ ያለብህ
ለብቻ የሚለው ነገር አልጠየቅኩም እኮ፣ ለብቻ አላልኩም። እኔ እኮ ሰው የሚባለው ነገር የሁለት ነገር composed ነው።
ጥያቄ
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና 17 ላይ ባለው ጥቅስ መሰረት ሰው ማለት የሁለት ነገር ውቅር ነው።
ዋይዲ
የምንና የምን? የአካልና የመንፈስ ውቅር ነው። አካሉም ሰው ይባላል፣ ውስጥ ያለውም ነገር ሰው ይባላል። Inward man ይለዋል፣ outward man ይለዋል፣ አንትሮፖስ ይለዋል። ሁለቱንም አንትሮፖስ ይላቸዋል። ሰው አንድ ነው፣ አንተ አንድ ነህ። ውስጥ ያለውም ሰው ነው፣ ውጭም ያለው ሰው ነው። አንተ ውስጥ ያለው ነገር ያልተፈጠረ ከሆነ፣ አካል የተፈጠረ ነገር ከሆነ፣ አንተ ያልተፈጠርክና የተፈጠርክ ነህ መባል ይቻላል ወይ ነው ጥያቄው።
እንደሱ አይደለም። ጥያቄ እኮ ትክክል ስላልሆነ እኮ ነው እንደዛ እያልኩ እየመለስኩ ያለሁት። ከኛ አረዳድ ጋር ምን ጥያቄ ያለ ጠይቀን ያለው
እኮ ያልተፈጠረ ነገር ነው ያልከው። ጥያቄ ነው መመለስ ያለብህ እኮ። የጠየቅኩህን ጥያቄ አይ መንፈስ ያልተፈጠረ
ምን አለ ለምሳሌ ምን መሰለህ፣ ግን ደቂቃ እየሰጠኸኝ ዋሂድዬ፣ የምታቋርጠኝ ከሆነ እኮ ሀሳቤን መግለጽ አልችልም። ምን መሰለህ ሀሳቡ፣ ለምሳሌ ዳዊት ቅዱስ መንፈስህን ከኔ አትውሰድ አለ። ዳዊት ውስጥ ቅዱስ
እሱ ስለ መንፈስ ቅዱስ ነው የሚያወራው። እኔ ጠየቅኩ ያለው ስለ ሰው መንፈስ ነው የጠየቅኩ። እባክህ ሌላ ቦታ ዝም ብሎ ማብራሪያ ነገር አትሂድ። ያላቅምህ ነው እየተንጠራራ ያለው። የምር ነው የምነግርህ። የጠየቅኩ ጥያቄ to the point, no, to the point።
ዋሂድ ቢቀርብ
የጠየቅኩ ጥያቄ No, አይደለም።
Positive ውይይት እንጂ ለፉክክር አይደለም።
ስለ መንፈስ ቅዱስ አይደለም የጠየቅኩ ያለው።
ዋሂድ ችግር የለም።
እኔ የጠየቅኩ ጥያቄ የአንተ መንፈስ ውስጥ ያለው መንፈስ ፍጡር ካልሆነ አንተ ያልተፈጠርክና የተፈጠርክ ነገር ነው ወይ? አንተ ያልተፈጠርክና የተፈጠርክ ነው ወይ ነው ጥያቄው።
ዋሂድ ዋሂዲ በቃ next time ብንወያይ ይሻላል። ትንሽ ስሜታዊ ሆነሃል።
አልቻልከውም እንጂ normally ይህንን አትፈታውም መቼም። ፍጹም አምላክ ፍጹም ሰው የሚሉ ሰዎችን በዚህ አቅምህ መሟገት አትችልም።
እኔ ለእንትን ለፉክክር አልነበረም የገባሁት። ችግር የለም።
ራሱ ለምን ያልተፈጠረና የተፈጠረ የሚባል ነገር የለም።
ሙግት አይደለም የገባሁት ዋሂዲ፣ ለሙግት እኮ ስገባ ነው እንደሱ ነው። እኔ ለሙግት አይደለም የገባሁት። በቃ ለ positive ውይይት ነበረ። ካልሆነ ችግር የለውም። ዋሂዲ ግዴታ
No, አይ አልቻልከውም እንጂ በቃ ይሄ ከአቅም በላይ ነው። ለዛ ነው የምትወጣው። አቅም ቢኖርህ አዎ አቅም ቢኖርህ ትቆይ ነበር።
ሊሆን ይችላል።
ይሄንን ጥያቄ መቼም አንድ ክርስቲያን አይመልሰውም። ውስጡ ያለው መንፈስ እሺ መጽሐፍ እንትን ላይ ዘካርያስ 12:1 ላይ የሰው መንፈስ በውስጡ የሰራ ይላል።
ችግር የለውም።
የሰው መንፈስ አልተሰራም፣ ተሰርቷል።
ስሜታዊ ሆነሃል ዋሂዲ። በቃ ሰላም
No, እኔ ስሜታዊ አልሆንኩም። አንተ ነህ ስሜታዊ እኮ ፈርተሃል። ጥያቄውን ፈርተዋል።
አመሰግናለሁ። ችግር የለም ዋሂዲ።
ሸሸ ማለት ነው። ሸሸ ማለት ነው። መጽሐፈ መክብብ 12:1 ላይ አትሽሽ፣ ጥላ አትሂድ እባክህ። የሰው መንፈስ ተፈጥሯል ይላል።
እሺ በቃ አመሰግናለሁ። Thank you በጣም ለነበረን ጊዜ አመሰግናለሁ።
በቃ ሀቁን መቀበል ነበረብህ እዚህ ጋር ሲደርስ ማለት ነው። በቃ ከአቅም በላይ ነው ይሄ። ስለ annihilation አንጨርሰውም የጀመርነው።
በቃ ዋሂዲ ስሜታዊ ሆነሃል። እንዴት ልቀጥል? እኔ አሁን እኮ ስላወራ ገና አልቻልኩም።
እኔ ስሜታዊ አልሆንኩም። ጥያቄን የጠየቅኩ
እንደዚህ ፈርታ እንደዚህ አይነት ውይይቶች እኮ አይደረጉም።
No, አይ ፈራኸው፣ ሀሳቡን ፈራኸው ነው እየሸሸ ነው ያለው።
Positive
ጥያቄ ስጠይቅህ ስለ መንፈስ ቅዱስ ታወራለህ።
የአምላክ ቃል ላይ እኮ ምንም ማስፈራራት መፈራራት እኮ የለም።
No ሀሳቡ ያስፈራላ።
የአምላክ ቃል ላይ ማንም ጎበዝ
ሀሳቡን ልትፈራው ትችላለህ። ራሱ ደንግጣል ደግሞ በዛ ላይ ራሱ ማለት ነው ደንግጣል። ምክንያቱም ያላሰብከው ነገር ስለመጣ ድንጋጤም አለብህ። ድንጋጤው ሀሳቡን እንድትፈራ አድርጎሃል ነው እንጂ አንተ ፈርተሃል አላልኩም። እኔ ሀሳቡን ፈርተዋል።
እኔማ እውነቱን እኮ ትነግሩኛለህ ብዬ ነው እንጂ እኔ ለማስደንገጥ መሆኑ መች ገብቶኝ። ችግር የለም ዋሂዲ።
No, አይ ደንግጣል፣ አስደንግጠዋል። ራሱ ያላሰብከው ነገር ነው የመጣብህ። ሁለተኛ ቆሮንቶስ 4:17 ላይ ያለው የብዙ ክርስቲያኖች የሚያስደነግጣቸው ጥቅስ ነው። አንዳንዶቹ ደግሞ ተፈጥሯል ይላሉ። ተፈጥሯል ሲሉ ደግሞ ከአፉ የወጣ ነው የተፈጠረ ነገር ነው ወይ ከአፉ የወጣው? እፍ አለበት የሚለው ከአፉ ነው። እና የተፈጠረ ነገር አፉ ውስጥ አለ ወይ? እግዚአብሔር አፉ ውስጥ ራሱ የተፈጠረ ነገር ነበረ ወይ? የተፈጠረ ነገር ውስጡ አለ ወይ? በፈጣሪ ሕልውና ውስጥ በባህሪ ውስጥ የተፈጠረ ነገር አለ ወይ? በጣም በጣም የማይመለስ ጥያቄ ነው ራሱ። ስለዚህ አሁን አንተ ምንድነው መጽሐፈ መክብብ መጽሐፈ ዘካርያስ ትንቢተ ዘካርያስ ምዕራፍ 12 ቁጥር 1 ላይ የሰውን መንፈስ በውስጡ የሰራ የሚል ጥቅስ አለ። የሰው መንፈስ የተሰራ ነው ይላል። ምን ትላለህ በዚህ ላይ?
እስኪ ግለጠው ጥቅሱን።
መጽሐፈ መክብብ መጽሐፍ ማነው ትንቢተ ዘካርያስ ምዕራፍ 12 ቁጥር 1 ላይ የሰውን መንፈስ በውስጡ የሰራ ያህዌ እንዲህ ይላል አለ።
ካሜራ ከፍተህ ታሳየኛለህ?
ኧረ ጥቅስ አንብብ፣ ምንም ችግር የለውም። መጽሐፍ ቅዱስ አጠገብ የለም?
በቃሌ ስለሆነ
Okay፣ ትንሹ አንብብለት። ካሜራ ከፍተሃል፣ አያችሁት? ካሜራ ክፈትልህ። 12:1 ላይ ይኸው አይታይም?
ስለ እስራኤል የተናገረ ይኸውና አንብበው Exodus። ይታያል።
አየሁት አየሁት።
Exodus ስለ እስራኤል የተናገረ የእግዚአብሔር ቃል ይህ ነው። ሰማያትን የዘረጋ ምድርን የመሰረተ ምን ይላል? ከዛ በውስጡ
ግን ካሜራ ክፈት ለምንድን ነው ያልከኝ? Exodus አልገባኝም።
አይ ቁጥሩንና እንትኑን ለማየት ነው። አጠቃላይ እንትኑን ለማየት ሀሳብ።
እኮ ታዲያ እኔ ነገርኩህ እኮ፣ በቃሌ አውቀዋለሁ ይህን ጥቅስ ራሱ። ስለዚህ አልኩህ የሰውን መንፈስ በውስጡ የሰራ አለ። ማንን ነው የሰራው?
አምላክ።
ምኑን ነው የሰራው?
የሰውንም መንፈስ በውስጡ የሰራ ይላል።
አዎ፣ በውስጥ የሰራ ማለት ነው። ስለዚህ የሰው መንፈስ የተሰራው በምንድን ነው? በሰው ውስጥ ነው የተሰራው። የተሰራ ነገር ነው። የሰው መንፈስ የተሰራ ነው ወይስ አይደለም? በዚህ ጥቅስ መሰረት።
እነዚህ ነገሮች አይቼ እመጣለሁ።
አዎ፣ አይ ዝም ብለህ ነው ማለት በደረቁ ነው የምትከራከረው። ሳታውቃቸው አንዳንድ ጊዜ አትከራከር። ለዛ ነው የምነግርህ። አንደኛ በጣም አደገኛ ትምህርት ምንድን ነው መሰለ ኤክሶደስዬ፣ ሰው የተፈጠረና ያልተፈጠረ ነው ወደሚል ትምህርት ያመጣል። ሳታውቁት ማለት ነው። አሁንም እኮ ከጥያቄ አታመልጡም ገና። የሰው መንፈስ የተፈጠረ ነው ካልክ ያ የሰው መንፈስ ከየት ነው የመጣው? ራሱ የተፈጠረው መንፈስ ከእግዚአብሔር አፍ ውስጥ እየወጣ ነው፣ ከእግዚአብሔር አፍ ውስጥ የሚወጣ ነገር ነው ብሎ ይናገራሉ አንዳንድ ክርስቲያኖች። እንደዛ ሲሉ ደግሞ አሁንም ጥያቄ ይፈጠራል። እግዚአብሔር አፍ ውስጥ ፍጡር ነበረ ወይ?
ዋሂድ ይሰማሃል? ስልህ ታላቅ ነህ ብዬ አስባለሁ እና ለክርክር አይደለም የገባሁት። I think አንተ group ላይ ብዙ
ነው ሀሳቡ ላይ ብቻ አተኩር እባክህ፣ ሀሳቡ ላይ አተኩር። መጽሐፈ መክብብ ዘካርያስ ነው፣ ዘካርያስ 12:1 ላይ አተኩር።
ክርክር አይደለም የገባሁት እና እንደዛ እያስመሰልክ ስለሆነ
የሰው መንፈስ መፈጠሩን አየው።
ዋሂድ ዋሂድ እያዳመጥከኝ ለክርክር አይደለም የገባሁት።
እኔ ለክርክር ነው የገባው አላልኩም። ስለ personally ስለ አንተ አይደለም እያወራ ያለሁት። ዘካርያስ 12:1 ላይ የሰው መንፈስ በውስጥ የሰራ ይላል። የሰው መንፈስ መሰራቱን አወቅክ ወይ ነው ጥያቄው።
አዎ፣ እሱን እኮ አይቼ ልመጣለሁ እኮ አልኩኝ። ችግር የለም።
በቃ አይተህ ስትመጣ እንቀጥላለን።
አዎ፣ ለነበረን ጊዜ አመሰግናለሁ።
እናመሰግናለን። እኛም እናመሰግናለን። ለወደፊቱ አጥና እሺ። እንደዚህ አይነት ነገር ወደ ለውይይት ስታመጣቸው ለመማር ሞክር። ግን ወደ argument ከቀየርካቸው የማያዋጡ ነው። በማታውቀው ነገር ላይ argument build አይደረግም። አሁን አንተ እያደረግክ ያለው ምንድን ነው? ወደ argument ወሰድከው መጀመሪያውኑ ማለት ነው። ጥሩ እየሄድን እያለ ስለ complete annihilation የሚባለው ነገር የእናንተ አስተምሮት መጽሐፍ ቅዱሳዊ ነው ወይ የሚለውን እንዳናየው አደረከን። በምን አደረከን? ዘፍጥረት 3:19 ላይ ገባና ምን አደረክ? አፈር ነህና ወደ አፈር ትመለሳለህ ይላል። ስለዚህ complete destruction ማስረጃ ይሄ ነው አልክ። አይ ሰው ወደ አልተቋረጥኩም፣ ያንተን የተቋረጠው ተቋርጫለሁ።
ተቋርጠሃል።
ትንሹ
የእሱ ኔትወርክ ነው። ቀጥል።
ኔትወርክ ነው፣ እንደዛ ነው። እና ወደ የሚሞተው ሰው ማለት አካል ነው ብቻ ብለህ ስለተረዳኸው ያ presupposed የሆነ understanding ያው እንትን ብለዋል፣ አደጋ ውስጥ ከተዋል ራሱ ብዬ ነው ማምነው። I think ሰው የማይሞት part የሚባል ነገር አለው። ለዛ እንዳይሞት ያደረገው ሰርቶ እንዳይሞት ያደረገው ፈጣሪ ራሱ ነው። መጽሐፈ መክብብ 3:11 ላይ ዘላለምነትን በልቡ ሰጠው ይላል። ዘካርያስ ምዕራፍ 12 ቁጥር 1 ላይ ደግሞ እንደሰራው ይናገራል። ያ የተሰራ ነገር ከአተምና ከሞለኪውል ሳይሆን ከአተምና ከሞለኪውል ውጭ ስለተሰራ decompose አያደርግም፣ አይሞትም፣ conscious ም ነው፣ ከሞት በኋላም ይቀጥላል በሚል ነበር የተነጋገርነው። I think complete annihilation ስለሚባለው ብንነጋገር ጥሩ ነበረ፣ ግን ያው አልፈለክም ማለት ነው። ይበቃሃል ለዛሬው።
አዎ እንትን መጽሐፍ ቅዱስ ላይ እንትን ሁለተኛው ሞትስ እንዴት ነው የምታየው?
መቀጠል ትፈልጋለህ? Complete annihilation አይበቃህም?
ያው አንተ ሀሳቡን ማየት አለብን ስላልከኝ ምናልባት
አይበቃህም ወይ ነው የምልህ። አይበቃህም ወይ ነው የምልህ።
እሺ ችግር የለውም በቃ ካልከኝ በ next time ወይ ደግሞ በሰፊው እናወራለን።
በ next time ስትዘጋጅ ክፍት አድርገው ራስህ እና ከኔ ጋር ለማውራት ከፈለክ።
አዎ፣ እኔ open mind ነኝ። አንተ እንዲያውም ትንሽ ስሜታዊ የሆነ ነበር።
Open mind አይደለም። Scope ህን አጥበህ ከሆነ የምትመጣው አስቸጋሪ ነው። ደግሞ assignment ሰጥቼ ነው የሄድከው እኮ ራሱ ከዚህ በፊት assignment ተሰጥቶ assignment ን ሳሰራ ነው ወደ ጥያቄ ውስጥ የመጣው ማለት ነው። እኔ እንደውም ዝም ብዬ assignment ሰጥቼ ነበረ
ለራሱ ነበር ሀሳብና
ነው assignment ሰጥቼ ነበረ። ሁለት ኢየሱሶች አሉ በእናንተ፣ መጀመሪያ የተፈጠረ አለ፣ ሁለት የተፈጠሩ አሉ። ስለ እነሱ ጥያቄ ጠይቄ አላቅም ብለኸኝ ጠይቄ እመጣለሁ አጥንቼ እመጣለሁ ብለህ እየጠበቅኩ ነበረ።
ቀጥታ ምንድነው አምጥተህ ሁለት ኢየሱሶቹ የሚለውን ነገር ማስረዳት ትሰሳትል ወደ ጥያቄ ገባ። ጥያቄን አስተናገድኩኝ። Complete annihilation ምን አልከኝ?
ኢየሱስ ብለን አናምንም። አሁንም እኮ mispronunciation እያረክ ነው ያለው። ሁለት ኢየሱስ ብለን አናምንም እኛ።
ሁለት የተፈጠሩ ኢየሱሶች አሉ፣ ላሳይህ እችላለሁ።
አይ፣ ሁለት ኢየሱስ ብለን አይደለም የምናምነው እኮ ነው የምልህ።
ድንግል ማርያም ማህፀን ውስጥ የተፈጠረ ሰው የለም?
እኮ እሱ አንድ አካል ወደ መዘዋወርና እዛው የነበረውን አካል ማምጣትና
ከማርያም ሰው የሆነው ነገር የለም። ባለፈው ሰው
ጆባ አንተ ባለፈው ትዝ ካለህ፣ ቆይ ዋሂድዬ፣ ሶስት ኢየሱሶች ናቸው ያሉት። ሳይመጣ በፊት የነበረው ከመጣ በኋላና ከወረደ በኋላ ሶስት ኢየሱስ ናቸው አልከኝ።
ሶስት እጨምርልሃለሁ፣ ሶስተኛውንም እጨምርልሃለሁ። ግን አሁን መጀመሪያ ቆይ ቆይ ቆይ፣ ሶስት ነው የምታምኑት። ቆይ፣ ድንግል ማርያም ማህፀን ውስጥ የተፈጠረ ሰው የለም? ከማርያም የተፈጠረ የለም?
አለ፣ ግን እሱ የነበረው
Okay፣ የተፈጠረ No, አይደለም የተፈጠረው። ምክንያቱም የተፈጠረ ነገር ድጋሚ አይፈጠርማ። ማን ያለ ራሱ መጀመሪያ የተፈጠረው ምንድን ነው? ምንድን ነው የተፈጠረው መጀመሪያ?
ማን
ቆይ፣ ከዘፍጥረት በፊት ምንድን ነው የተፈጠረው? እየተረዳዳን ይኸውልህ፣ አየህ እንትን እንትን እያዳመጥከኝ፣ መጀመሪያ የተፈጠረው ምንድን ነው?
ማለት
ምንድን ነው የተፈጠረው?